እንደውም ያንተ አይታወቅም። ያንተ ማሳተሚያ ቤት የታተመ
እንዴት ራጉኤል ነው የማይታወቀው? ራጉኤል።
ማነው አሳታሚው?
ራጉኤል።
ቤተክርስቲያኑ።
ራጉኤል። እና ታዲያ የአንተ ግን አሳታሚ ማን ነው የሚለው? ገብረ ስላሴ ብርሃኑ።
እስቲ አሳየኝ፣ አሳታሚውን አሳየኝ።
አንተ የአንተ አሳታሚ እንደውም ግለሰብ ነው።
አሳየኝ፣ አሳታሚ።
ይኸው ራጉኤል ነው የሚለው።
አሳየኝ፣ አሳየኝ።
ይኸው ራጉኤል መጽሐፍት ቤት፣ ይኸው ራጉኤል መጽሐፍት ቤት ይኸው።
Okay፣ እስቲ ቆይ እንደሱ አሳየኝ፣ እንደሱ አዙር።
ይኸው ስልክ ቁጥር አለ፣ ምን አለ?
መላክ ባለ 205 አርዕስት የጸሎት መጽሐፍ አዘጋጅ፣ ቆይ፣ አዘጋጅ ቆሞስ መላከ ገነት አባ ወልደ ጊዮርጊስ ነው አዘጋጆቹ።
ትልቁ ማለት
ግለሰብ ነው ያሳተመው ያንተንም ማለት ነው። አከፋፋዩ ነው፣ አከፋፋዩ አሳታሚና አከፋፋይ ራጉኤላው መጽሐፍት ቤት ይላል። ልክ ነው የደምረው ማለት ነው። ግን በግለሰብ ነው የታተመው።
No፣ አዘጋጅ ነው የሚለው፣ አሳታሚ አይልም።
አዘጋጁም
አዘጋጅና አሳታሚ ይለያያል። ይኸው አዘጋጅ ነው እንጂ አሳታሚ
አዘጋጁ ማን ነው? አዘጋጁ ማን ነው?
አዘጋጅ ቆሞስ ነው የሚለው። ያዘጋጁት ቆሞስ ናቸው። አሳታሚ ደግሞ አሳታሚና አከፋፋይ ራጉኤል ነው።
ራጉኤል ነው። Okay።
አሳታሚና አከፋፋይ ራጉኤል ነው። ስለዚህ አንተ ግለሰብ ነው ያሳተመው።
ቆይ ቆይ ቆይ፣ አሁን መላከ ቆሞስ ማለት ኦርቶዶክስ አይደሉም። ልብ በል፣ ማለት ኦርቶዶክስ ማለት ቤተክርስቲያኒቱ አይደሉም፣ ግለሰብ ናቸው እሳቸውም። ልብ በል። እኔን ደግሞ ይኸውልህ ይሄ መዝገበ ጸሎት 2007 ዓ.ም አሳታሚ ገብረስላሴ ብርሃኑ ነው። ይሄ ሰውዬ by the way በጣም መጽሐፍቶችን ልክ
ቆይ ቆይ፣ አንተ አዘጋጁ ማን ነው? ያዘጋጀው ማን ነው?
ይኸው እያነበብኩ አታቋርጠ፣ እያነበብኩ አታቋርጠኝ።
አዘጋጁና ልክ እንደኔ
አዘጋጁን እያነበብኩ አታቋርጠኝ means አታቋርጠኝ ማለት ነው። እያወራሁ ነው፣ እሱ ላይ ነው የማወራው። እያወራሁ አሳታሚውና ስለ አሳታሚው
በትክክል አይታይም እኮ፣ half ነው የሚታየው።
እኔ እኮ አሳያለሁ። አሁን አንተ mute አድርገው፣ mute አድርገው።
እኮ ሙሉ አድርጓ፣ ሙሉ አድርገው።
Mute አድርገው። Thank you። ልብ በሉ፣ እዚህ ታያለህ አይደል? ሙሉ ነው አይደል?
አዎ፣ በደንብ።
እዚህ ድብብቆሽ የለም። Okay፣ መጽሐፍ መዝገበ ጸሎት ነው። አሳታሚው በማን የታተመበት ዓመተ ምህረት 2000 ዓመተ ምህረት ታተመ። አሳታሚ ማን ይላል? ገብረ ስላሴ ብርሃኑ ዘብሔረ አክሱም አዲስ አበባ አክሱም ማተሚያ ቤት ነው የታተመው። ይህ ሰው የቤተክርስቲያኒቱን መጽሐፍት በጣም ብዙ መጽሐፍቶችን በማሳተም ይታወቃል። ለምሳሌ ትልልቁን ተአምረ ማርያም ሁሉ ጭምር ያሳተመው ሰው ነው። Okay፣ ይህ ሰው አድራሻው ስልክ ቁጥር ለሚፈልግ፣ አድራሻውም ለሚፈልግ ያው አሁን እዚህ ጋር ምን ይላል? የገብረስላሴ ብርሃኑ አክሱም ማተሚያ ቤት አዲስ አበባ ይላል። የቤትና የሞባይል ቁጥሩ ይሄ ሁሉ ነው። Screenshot አድርጋችሁ ያዙት። የቤትና ሞባይል ቁጥሩ በሙሉ የማተሚያ ቤቱ የአክሱም ማተሚያ ቤት አሳታሚው እና የባለቤቱ ስልክ ቁጥርና የቤት ቁጥር ወደ 10 የሚሆኑ ናቸው። ስድስት ሞባይል፣ አራት የቤት ቁጥር ያለው ነው። በዚህ ደውላችሁ መጠየቅ ትችላላችሁ። ደምረው የሚያዘው የራጉኤል መጽሐፍት ማሳተሚያ የደምረውም አሁን የራጉኤል ማሳተሚያ ራጉኤል ቤተክርስቲያኑ ነው። በዛ ማሳተሚያ የታተመ ነው። አሳታሚው ግን መልአከ ገነት ቆሞስ የሚባሉ ናቸው።
አይደሉም። አትሳሳት ኤርሚያስ። አዘጋጅና አሳታሚ ይለያያል።
Okay፣ አዘጋጁ ማን ነው? ቆሞስ ናቸው።
ይኸው አንተ ጋር አዘጋጅ ማን እንደሆነ አይታወቅም። እኔ ጋር ግን አዘጋጁ ቆሞስ መልአከ ገነት አባ ወልደ ጊዮርጊስ አበጀ ይባላሉ። ስልክ ቁጥራቸው ተቀምጧል። ይሄ ስልክ ቁጥር ተደውሎ ኦርቶዶክስ ኖት አይደለም ተብሎ መጠየቅ ይችላሉ። አንድ ሁለት ደግሞ አሳታሚና አከፋፋይ ራጉኤል መጽሐፍት ቤት ነው። ማንም የሚያውቀው መጽሐፍት ቤት ማለት ነው። ራጉኤል መጽሐፍት ቤት ነው። ይሄኛው እትም ስንተኛ እትም ነው? ሶስተኛ እትም ነው። ባለ ስንቱ? ባለ 205ቱ ማለት ነው። ያንተ ግን ገብረ ስላሴ የሚል ምንድን ነው ያልከን? ተአምረ ማርያምን ያሳተሙ ናቸው አልክ። ስንተኛውን ተአምረ ማርያም ነው ያሳተሙት?
Okay እሺ፣ የመጣው ከኔ ጋር ነው የምታወራው። እንዴት በመረጃ ዱብ ዱብ እንደማድረግ ይሄ እንግዲህ ጠብቀኝ።
ችግር የለውም። ና አንተ በመረጃ ናና በትክክል
ይሄ ስልክ ይታያቸዋል አይደል? እኩል አታወራውም። ይሄ ስልክ ይታያቸዋል አይደል? የማን ስልክ ነው ይላል? የአክሱም ማተሚያ ቤት ስልክ ነው። እሱ የአንድ ግለሰብ ስልክ ነው ያሳየኝ። እኔ ግን የድርጅት ስልክ ነው ያሳየው። 10 ስልኮች ማለት ነው።
No, no, no፣ ይኸውልህ አሳታሚና ቆይ ቆይ ኤርሚያስ፣ አሳታሚና አከፋፋይ ማንም ማንም
Mute አድርግ። ይኸውልህ እዚህ ጋር ማንበብ አለብህ። በመጀመሪያ ደምረው ለመረበሽ ከፈለግ እታች ተወርድና ህዝቡ የሚሰማውን ይሰማል። ግን አደርብ። እኔ አሁን አታሳይ አይደለም ያልኩ፣ በመረጃ ማሳየት ነው። እማ ላይ መረጃ እንደሚያጠር ታያለህ ማለት ነው። አሳታሚና አከፋፋይ ገብረስላሴ ብርሃኑ፣ ስልክ ቁጥር የቤት የቢሮ ማለት ነው። ሞባይል ቁጥር በድምሩ 10 ቁጥሮች፣ fax number አለ፣ P.O. Box number አለ። አክሱም ማተሚያ ቤት እሱ ምን አለ? ስልክ ደውለን ብንጠይቃቸው ይገኛል። ኤርሚያስ ግን የያዘው የማን እንደሆነ አይታወቅም አለ። 10 ስልክ ተቀምጦ ማለት ነው። ይሄን ያህል ነው። እሺ መረጃ ላምጣ። ታምረ ማርያም እንዴት
እዚህ ጋር ጨርሳ አባቢ፣ እዚህ ጋር
ወይ ታምረ ማርያምን ላምጣ። እስከዛ አውራ አንተ።
እሺ ይኸው አሁን እሱ ኤርሚያስ፣ Okay፣ እኔ ላውራ።
እስከዛ አንተ አውራ።
ኤርሚያስ የያዘው ላይ ያ ሁሉ ስልክ ቁጥር የተደረደረው የማን ነው? እዚህ ጋር እንደምታዩት የገብረ ስላሴ የሚል ሰውዬ ነው። ገብረ ስላሴ ይሄ ሁሉ ስልክ ቁጥር ደርድሮ ኤርሚያስ ምን እያለ ነው? የአክሱም ማተሚያ ቤት ነው ይለናል። አይገናኝም። ትክክል አይደለም። የአክሱም ማተሚያ ቤት ሳይሆን የገብረ ስላሴ የሚባል ግለሰብ ነው። ስልክ ቁጥሮቹ እንዳለ የአክሱም አይደለም። የኤርሚያስ እንደዚህ፣ የእኔ ግን በትክክል በትልቁ አርግ brother፣ ይኸው በትልቁ አርገኛ። ቢኒ ታዘዛ ለውይይት እስከገባው ድረስ mute ነህ። ለውይይት እስከገባው ድረስ በትልቁ አድርገኝ። እኔም ሀቄን ላሳይ።
ወገኖች እኔ ነው mute አድርገህ ያልከኝ?
አይደለም፣ ቢንያምን ነው።
ቢኒ የሚፈልገውን አድርገው።
Mute ነኝ። Sorry፣ እያወራሁ ነው እኮ ደሜ።
Okay።
እኮ በትልቁ አድርገኝና ይኸውላችሁ ተመልከቱ፣ የእኔን ተመልከቱ። መዝገበ ጸሎት ወመላከ ቅዱሳን ይልና ባለ 205፣ ይሄ ማለት ሙሉ ሙሉ በመዝገበ ጸሎት ላይ የምትፈልጉት ነገር አለ ማለት ነው። የጸሎት መጽሐፍት በአማርኛ ይላል። አዘጋጅልና ይህንን ነገር ያቀናበሩት ማለት ነው። አሁን የኤርሚያስና የእኔ መዝገበ ጸሎት ይለያያል። ይህንን መዝገበ ጸሎት ያዘጋጀው ማን ነው ብሎ ይናገራል። ቆሞስ መልአከ ገነት አባ ወልደ ጊዮርጊስ ናቸው አዘጋጁ፣ ያዘጋጁት ያቀናበሩት ማለት ነው። Okay፣ ከዛስ አሳታሚ ማን ነው ይላል። አከፋፋይ መጽሐፍት ቤት ራጉኤል መጽሐፍት ቤት ነው። ይኸውላችሁ ስልክ ቁጥሩ ስድስት ሰባት አይደለም የተጻፈው፣ አንድ ስልክ ቁጥር ነው የተጻፈው። በቃ አንድ። ስንተኛ እትም ነው? ሶስተኛ እትም ነው።
እሺ፣ ትልቁ ላይ አድርገኝ።
መቼ ነው ይሄ እትም መቼ ነው እንትን የተባለው? በ2015 ነው። ይኸው በ2015
Yeah, thank you ደሜ። Yeah, go ahead.
እሺ፣ ይኸው እንትን ደግሞ አለ፣ ታምረ ማርያም ደግሞ አለኝ እዚህ ጋር፣ ይኸው ታምረ ማርያም አለ።
Okay፣ ታምረ ማርያም። እሺ ቀጥል። ታምረ ማርያም።
ይኸው።
ማን ያሳተመው? ትልቁ ላይ ላድርግህ። ቆይ።
ይኸው አድርገኝ።
Okay, go ahead.
ይኸው አንብብ። ማን ነው የሚለው?
አይ አንብበው አንተ ራስህ።
እሺ።
ስላለኝ።
ታምረ ማርያም ግዕዝና አማርኛ ይላል። ጥንታዊ ይዘቱ እንደተጠበቀ ይልና የላዩን ገጽ ነው ማሳያችሁ።
ልክ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ቤት ታተመ ይላል። ያዘጋጁ መብት በሕግ የተጠበቀ ነው ይላል። ያዘጋጁ ያዘጋጁ መብት አየህ፣ አሁን እዚህ ጋር አታሚ አለ፣ አዘጋጅ አለ።
ልክ ነው።
ያዘጋጁ መብት በሕግ የተጠበቀ ነው ይላል። ገለጥኩት፣ ይኸው ገለጥኩት። ይሄ እትም ስንተኛው እትም እንደሆነ ይናገራል። ምን ይላል? ከላይ ጀምሮ ላንብብላችሁ። ይህ ምንድን ነው?
በቃ እሱ ላይ አይደለም ችግር
እንደዚህ ያደርጋል። እመልሳለሁ። አብሽር።
ይቀያይራል። አዎ።
እሺ፣ ይኸው
Okay፣ እሺ። በትንሣኤ ዘጉባኤ ማተሚያ የታተመው ነው አንተ ያዝከው ማለት ነው።
ልቀጥል?
ታምረ ማርያም። Thank you. Okay፣ ትልቁ ላይ አድርገኝ።
ልቀጥል? ይሄን ላሳይ፣ ይሄኛው ላሳይ።
ግድ የለም ትልቁ ላይ አድርገኝ።
Thank you።
ደግሞ ትልቁ ላይ አድርገኝ።
ቀጥል።
እሺ።
የኔ ይሄ መጽሐፍ ማን ያሳተመው? እያያችሁ።
ገብረ ስላሴ።
ገብረ ስላሴ ብርሃኑ ነው። ዘብሔረ አክሱም አዲስ አበባ አክሱም ማተሚያ ቤት ነው የታተመው መጽሐፉ። አዘጋጁ ማን ስለሆነ ማለት ነው? ገብረ ስላሴ ብርሃኑ ማለት ገብረ ስላሴ ብርሃኑ ይሄንን ማሳተም ብቻ አይደለም፣ ማዘጋጀት ብቻ አይደለም፣ ምን እንዳዘጋጀ ላሳያችሁ ቀጥዬ። ይሄ ትልቁ ታምረ ማርያም መጽሐፍት ነው። Okay፣ ትልቁ ታምረ ማርያም መጽሐፍት ነው። ማን ያሳተመው ያዘጋጀው? ታትሞ በ2004 ዓመተ ምህረት እዛ ታትሞ ገብረስላሴ ብርሃኑ ዘብሔረ አክሱም አዲስ አበባ ይልና ማነው አዘጋጁ የዚህ መጽሐፍት የታምረ ማርያም? ይሄን ማሳተም ይቀላል። እንደውም ይሄንን ከማሳተም ይሄ ትልቁ ነው። ያው ታምረ ማርያም እመቤታችን ያደረገችው ታምር ከብዙ እጅግ በጥቂቱ ባለ 366 ምዕራፍ በመጀመሪያ የእሁድ መቅድም ከነሀተታው የጥንት ሊቃውንት እንደጻፉትና እንደተረጎሙት ታትሞ ለሶስተኛ ጊዜ የታተመው ይሄ በ2006 አሳታሚው ገብረስላሴ ብርሃኑ ዘብሔረ አክሱም አዲስ አበባ ኢትዮጵያ አክሱም ማተሚያ ቤት ካለ በኋላ ማነው አዘጋጁ የዚህ መጽሐፍት? ብፁዕነታቸውን ፎቶ እንደዚህ ያደረገ መግቢያ እንደዚህ ጻፈ።
Okay። ከዛ ማን የዚህ መጽሐፍት አሳታሚ፣ አዘጋጅና አሳታሚ? አሁን ደምረው ሊከራከረኝ የፈለገው አዘጋጅ አይደለም ነው ብሎ ያለው እንዲህ ይላል። ማሳሰቢያ ታምረ ማርያም ትልቁ ማለት ነው። ይህ ታምረ ማርያም እትም ለማቅረብ የወሰበብኝ ነው የሚለው፣ የወሰነብኝ ጊዜ ከ4 ዓመት በላይ ሲሆን፣ ያው እዚህ ጋር ልብ በሉ። ይህን ታምረ ማርያም አትሞ ለማቅረብ የወሰበብኝ ነው ያለው። ያው አስተካክለን እናነባዋለን። የፊደል error ነው። የወሰነብኝ ጊዜ ወይ ደግሞ የወሰደብኝ ጊዜ ከ4 ዓመት በላይ ሲሆን የፊደል ለቀማው የተጀመረው በ1999 ዓ.ም. ነው። የእርምት ስራው ረጅም ጊዜ ወስዷል። መጽሐፉ በዓመት ውስጥ ባሉ ዕለታት በየቀኑ የሚነበብ 366 ታምር የያዘ ነው። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ ሊቃውንት፣ ምዕመናን ይህንን ተወዳዳሪ የሌለው መጽሐፍት አዘጋጅቼ ሳቀርብላችሁ ልብ በሉ። እንኳን ይህንን አይደለም፣ እንኳን ይህችን ትንሿን መጽሐፍት አይደለም፣ ይህንን እንኳን ትልቁን መጽሐፍት እንዴት እንዳሳተመው ሳቀርብላችሁ አዘጋጅቼ ሳቀርብላችሁ በፍጹም ደስታ ይሰማኛል። በተመጣጣኝ ዋጋ ገዝታችሁ ተጠቀሙበት። የመጽሐፉ
ተው።
ትልቁ ላይ መልሱ። ግድ የለም ቲክቶክ ችግር የለውም። የመጽሐፉ ትልቁ ላይ መልሱ። የመጽሐፉ አዘጋጅና አሳታሚ ገብረስላሴ ብርሃኑ፣ አክሱም ማተሚያ ቤት። አየህ፣ መጽሐፉን ያዘጋጀውም ያሳተመውም እሱ ነው ማለት ነው። By the way የኢትዮጵያ ኦርቶዶክስ ቤተክርስቲያን በገብረስላሴ ብርሃኑ ማተሚያ ቤት የታተመውን አንድ፣ ገብረስላሴ በአክሱም ማተሚያ ቤት ነው የሚያሳትመው። በእሱ የታተመውን አንድ፣ በኮከበ ጽባህ የታተመውን ሁለት፣ በገብረስላሴ በተስፋ ገብረስላሴ ዘብሔረ ቡልጋ የሚታተመውን ሶስት፣ በትንሣኤ ዘጉባኤ ማተሚያ ቤት የሚታተመውን አራት። እነዚህም በሙሉ ለአገልግሎት ታውላቸዋለች መጽሐፍቶች።
እኔ ልቀጥል።
እደግመዋለሁ። የራሷ ማተሚያ ቤት።
እኔ
ቆይ እንደውም ቆይ ትቀጥላለህ፣ እሰጥሃለሁ ደምረው። Okay፣ በማን በማን ያልኩት ልብ በሉ። በእነዚህ ማተሚያ ቤቶችና በሌሎችም፣ እነዚህ ብቻ አይደሉም፣ በሌሎችም ለምሳሌ ብርሃንና ሰላም ማተሚያ ቤት የታተሙትን ትቀበላለች ቤተክርስቲያኒቱ፣ ለጥቅም ታውላቸዋለች። በብርሃንና ሰላም።
እንደዚህ ያልክበትን ማስረጃ ደግሞ ብታቀርብ በጣም
እኔ ጋር መረጃ
ማስረጃ እንቀበላለን ያለችበትን
Brother፣ እኔ መረጃ እኔ ጋር ችግር አድምጠኝ፣ አቀርብልሃለሁ።
እኮ አቅርብልኝ ነው እኮ አሁን እኮ
ጥያቄ እኮ ጥያቄ አንዴ ጠይቅ፣ አደጋግሞ ቃላቱን።
Thank you. በቃ።
እኔ ጋር መረጃ እጥረት ካለ ኤርሚያስ ማፈሪያ ነው ማለት ነው። ዝም ብዬ አይደለም ተናገር እውነቱን ብዬ ያልኩትኝ። በእነዚህ ማተሚያ ቤቶች መጽሐፍቱ እጄ ላይ ስላለ ማለት ነው። ችግር የለብኝም። ይሄን እንደማመጥ ደምረው ገብረ ማነው ብርሃንና ሰላም ማተሚያ ቤት ማለት ነው። Okay፣ ከዛ አስቀጥሎ የራሷ ትንሣኤ ዘጉባኤ ያላት። Okay፣ እና ተስፋ ገብረስላሴ። Okay፣ ከዛ ገብረስላሴ ብርሃኑ አሁን ይሄን ያዝኩት። በእነዚህ ማተሚያ ቤቶች ትጠቀማለች። Okay፣ ገብረስላሴ ብርሃኑ ማለት ያው አክሱም ማተሚያ ቤት ማለት ነው። እና ኮከበ ጽባህ ኤርትራ ውስጥ ቀርቷል። እሱኛው ማተሚያ ቤት ኤርትራ ውስጥ ያለው ነው። በኮከበ ጽባህ ማተሚያ ቤት የታተሙትን እነዚህንና ሌሎችም፣ እነዚህ ብቻ አይደሉም፣ ሌሎቹንም ለአገልግሎት ለጥቅም ታውላቸዋለች። Okay፣ ስለዚህ ደምረው ምንድነው የፈለገው? ይሄንን አዘጋጁ ማን ነው አለኝ። ያው ባለ 78ቱን ገብረስላሴ ብርሃኑ ነው። አክሱም ማተሚያ ቤት ነው፣ አዲስ አበባ ነው። ይሄን ለመፈለግ አሳታሚውና አከፋፋዩ እሱ ነው፣ አዘጋጁም እሱ ነው። ታምረ ማርያምን እዚህ ጋር ይሄንን አዘጋጅቼ ብሎ ያለ ሰው እነዚህን አላዘጋጀውም ብሎ አይልም። 10 ቁጥሮች አሉት፣ ደውሎ መጠየቅ ነው። የገብረስላሴ ብርሃኑን ማነው አሳትም ያለ አክሱም ማተሚያ ቤት? ደግሞ ባሳተምከው ውስጥም ነገረ ማርያም የለም ብለህ ልትለው አትችልም። አሁን የተፈለገው ነገረ ማርያም አንተ እጅ ላይ ያለው ነገረ ማርያምና እኔ እጅ ላይ ያለው ነገረ ማርያም አንድ አይነት ነገር ነው የሚያወራው። አንተ የቱ ጋር ክፍሉ የቱ ጋር እንዳለ ስለማታውቀው ነው እንጂ እኔ ግን ያው እዚህ አውጥቼ እንዳሳየሁት ማርያም የጌታ እናት ለኃጢአተኞች ከክርስቶስ እኩል እንደሞተች አንተ መጽሐፉን አታውቀውም። እኔ ግን መጽሐፉን ይኸው አንብቤ የቱ ጋር ምን አይነት መጽሐፍቶች የቱ ጋር እንዳሉ አውቃቸዋለሁ። እኔ እችላለሁ ማለት ነው።
አሁን እኮ አልጨረስም። ምንድን ነው ያልጨረስንበት ጉዳይ?
Okay፣ ቀጥል።
አልጨረስም።
ቀጥል።
አልጨረስም። ምንድን ነው አሁን አንተ ያወጣው ይሄ
ትልቁ ላይ ላድርግህ።
ይኸው መብት ነው አድርገኝ። ይሄኛው ታምረ ማርያም፣ አንተ ያዝከው ታምረ ማርያም እኛ ኦርቶዶክሳውያን ቤተ ክርስቲያንም እንደምትቀበል ማስረጃ ልታመጣ አትችልም። ለምንድን ነው እንደዛ በምን ልታመጣ የማትችለው? ቤተ ክርስቲያን በቤተ ክርስቲያን መጽሐፍት ቤት፣ ቤተ ክርስቲያን ባሉ መጽሐፍት ቤት ታትመው የወጡትን ከሆነ እንቀበላለን። በግለሰብ ደረጃ የታተሙ መጽሐፍቶችን ተቀበሉ ብለው አንድ የቤተክርስቲያን አስተማሪ ወይም ደግሞ የቤተክርስቲያን ሲኖዶሱ ማለት ነው፣ ሲኖዶሱ የተናገረበትን ታመጣለህ። ሁለተኛ ሌላ ማስረጃ የምሰጥ ምንድን ነው? ሚያዝያ ላይ የተደረገ ስብሰባ ነበረ። ሚያዝያ ላይ ይሄ ስብሰባ ምንድን ነው? ከቤተ ክርስቲያን ውጪ፣ ከሲኖዶሱ ውጪ፣ ከሊቃውንቱ ውጪ የታተሙ መጽሐፍቶችን አንቀበልም፣ እነሱ መጽሐፍቶች መመርመር መታየት አለባቸው፣ በሊቃውንት መፈተሽ አለባቸው ብለው ይሄ ደግሞ ለመወያይነት ራሱ መጠቀም የለብህም። አንድ ከሆነ ከኔ ከዚህ መጽሐፍት ጋር አንድ ነው መሆን ያለበት። አንተ ያዝከው መጽሐፍ ተአምረ ማርያም፣ ይኸው ተአምረ ማርያም ትንሣኤ ዘጉባኤ ነው ያዝኩትኝ። ትንሣኤ ዘጉባኤ ከአንተ ጋር አነጻጽረን አንድ አይነት የሆነ መልእክት፣ አንድ አይነት የሆነ ማስረጃ ማየት አለብን። አንድ አይነት። አለበለዛ ግን ብርሃነ ሰላም ማተሚያ ብትል፣ ሰንበሪ ብትል፣ ሲኖዶሱ የማያውቀው ግለሰቦች ተነስተው የጻፉትን ተአምረ ማርያም ብታመጣልኝ እኔ አልቀበልም ማለት ነው። አልቀበልም። ይሄ የመጀመሪያው ይሄ ነው። ሁለተኛው የተነሳንበት ሀሳብ ምን ነበረ?
ቆይ ቆይ ቆይ፣ ጥሩ እሺ፣
ቆይ ቆይ፣ ልጨርሳ ልጨርሳ። የተነሳንበት ሀሳብ ምን ነበረ? እኔ ይሄንን መዝገበ ጸሎት ሲይዝ እዚህ መዝገበ ጸሎት ላይ አሳታሚው ማን ነው ብዬ ነው ያዝኩ። ራጉኤል መጽሐፍት ቤት። ራጉኤል መጽሐፍት ቤት ደግሞ በቤተ ክርስቲያን ያለ መጽሐፍት ቤት ነው። ይሄኛውን አንተ ምን አልክ? ትንሣኤ ዘጉባኤ ማን ነው? ይሄኛውን ገብረስላሴ ያተመውን ታምረ ማርያምንም አትሟል አልክ። ስለዚህ ምን እየነገርከን ነው? መዝገበ ጸሎትም ትክክል አይደለም፣ ታምረ ማርያም ያዝከውም ትክክል አይደለም። አንተ ያዝከው ማለት ነው። አንተ ያዝከው። ጨርሻለሁ።
Thank you። ትልቁ ላይ አድርገህ ወንድምነት። Okay። እኔ በጣም የሚገርመው የገብረ ስላሴ ብርሃኑ ይሄኛውን ታምረ ማርያም ትልቁን ብቻ አይደለም የያዝኩት። ልብ በል፣ ደምረው አይደለም ደምረው ቤተክርስቲያኒቱ እንኳን በአንድ ቤተክርስቲያን ውስጥ እኔ ያዝኩትን ታምረ ማርያም ምን ያህል አልያዘችም። እኔ አራት አይነት ትልልቅ ታምረ ማርያም እጄ ላይ አለ መረጃ። አንደኛው የገብረ ስላሴ ብርሃኑ ነው፣ ቤተክርስቲያኒቱ የምትጠቀምበት ነው። ልብ በሉ። ደምረው ምንም አያውቃትም ኦርቶዶክስን፣ እኔ ነኝ የማውቃት። ይሄ እኛ ስናነበው የነበረ ነው መጽሐፍቱ ማለት ነው። Okay፣ አሁን እናያለን። እሱ በያዘው ታምረ ማርያም ውስጥና እዚህ ውስጥ ያለው ላይ ተመሳሳይ ታሪክ ከሌለ እኔ አደባባይ ልቀጣ፣ ካልሆነስ ደምረው አደባባይ ላይ ያፍራል ማለት ነው። እሺ፣ ቤተክርስቲያኒቱ ግን የያዘችው ትንሣኤ ዘጉባኤ ብሎ የሚለው ደሜ፣ እኔ በመረጃ ልምጣ፣ ተናገር እውነቱን። Okay፣ ትንሣኤ ዘጉባኤ 2000 ማነው 1985 ዓመተ ምህረት አየኸው። ትንሣኤ ዘጉባኤ ብፁዕ ወቅዱስ፣ ይሄ ግዕዝና አማርኛ ቋንቋ የተዘጋጀው ባለ 111ዱ ታምራትን ሶስተኛ ጊዜ የታተመ ማለት ነው። ይሄ እጄ ላይ ያረጀው ትንሣኤ ዘጉባኤ 2000 ማነው 1985 ዓመተ ምህረት ልብ በሉ። Okay፣ አሁን ደምረው አንተ ያስከው ታምረ ማርያም መቼ የታተመው? ዓመተ ምህረቱ ብቻ ንገረኝ ደሜ።
ይኸው።
ስንት ላይ ና ትልቁ ላይ ያ ስንት ነው ዓመተ ምህረት? ለሶስተኛ ጊዜ የመጨረሻው ላይ አንብብልኝ ወይ ጠጋ አድርገው።
ይኸው።
ግዕዝ ቋንቋ ካልቻልክ እረዳለሁ። ወደታች ዝቅ አድርገው። No, እሱ ጋር አይደለም፣ እሱ ጋር አይደለም። የታችኛው ላይ ቁጥሩ የታችኛው የመጨረሻ ዓመተ ምህረቱ ይታተምበት ለአምስተኛ ብሎ የሚለው አምስተኛ አዎ፣ እሱ No፣ እኔ አምስተኛው ላይ አምስተኛው አታንቀሳቅሰው፣ አምስተኛው ላይ የምፈልገው የመጀመሪያው እትም አይደለም።
ይኸው አለ እዚህ ጋር ይኸውልህ፣ የመጀመሪያ እትም ይኸው የመጀመሪያ እትም
ተንቀሳቅሷል። ባይንቀሳቀስ
እኮ 2010 የሚለው ይኸው።
No, የታችኛዋ መጨረሻ ከአምስቱ የታችኛው መጨረሻ ላይ ያለው ማለት ነው።
ይኸው።
እሺ፣ 2010 ስንት ነው?
ይኸው 2010 ይኸው ይኸኛው አይደል እንዴ?
16።
የምን 16 እና 10 ነው የሚለው፣ የምን 16 ነው የምታወራው?
እሱኛው ስንት ነው የሚለው?
ይኸው 10 እኮ ነው።
ከፍ አድርገው።
እሺ፣ 2010 ነው የታተመው።
ይኸው ታዲያ አንተን እንደምታስተካክልኝ ይኸው 2010።
እሺ 2010 ነው የታተመው ደሜ?
ይኸው አምስተኛ እትም ነው የሚለው። አሁን ይኸውልህ ከላይ ጀምሮ ላንብብልህ፣ ችግር የለውም።
እኮ 2010 ነው ወይ የታተመው ዓመተ ምሕረቱ?
ቆይ ከላይ ጀምሮ ላንብብልህና ይሄኛው
እኔ ከላይ ጀምሮ አልፈለግኩም። 2010 ዓመተ ምሕረቱን ብቻ ነው የፈለግኩት፣ የመጨረሻ የታተመውበት ላይ።
ይኸው የመጨረሻ እንግዲህ አምስተኛው እትም ነው የሚለው። አምስተኛው እትም ስንት ላይ ነው የሚለው? 2010 ነው የሚለው። ይኸው አምስተኛ እትም አለ።
2010 አይደለም፣ 2012 ነው። እስኪ አንተ አይደለም የምታርመኝ አትበል። አንተ እኮ ግዕዝ አታውቅም brother።
ይኸው እሺ፣ አሉ።
እኔ 2012 ነው የሚለው።
እሺ፣ ይኸው ቁጥሩን ይኸው
Yeah, thank you, okay። ትልቁ ላይ ያዙትኝ። እኔ ወንድምነት 2012 ነው ደሜ የታተመው በትንሣኤ ዘጉባኤ ማተሚያ ቤት። ልብ በሉ፣ ትንሣኤ ዘጉባኤን አንተ አልያዝክም ማለት የቤተ ክርስቲያኒቱ መጽሐፍት በሙሉ ነው ያዝኩትኝ። ይሄ ነው አሁን አዲሱ የታረመው አዲሱ መጽሐፍት ታምረ ማርያም ግዕዝና አማርኛ ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛው ዓመት ለስድስተኛ ጊዜ የታተመው አሳታሚ ቤት ነው። ትንሣኤ ማሳተሚያ ድርጅት አዲስ አበባ 2014። ደምረው የያዘው ከታተመ ከ2 ዓመት በኋላ የታተመ ማለት ነው። ከዛ በኋላ የታተመ ያለ አይመስለኝም። ምናልባት ገንዘብ አግኝተው ለሰባተኛ ጊዜ አትመውት ከሆነ I don't know። ይሄ ግን ለስድስተኛ ጊዜ የታተመው 2014 ማለት ነው። የዛሬ almost 3 ዓመት ከምናምን፣ 3 ዓመት ወይ 4 ዓመት፣ አራተኛው ዓመት ላይ አሁን 2018 ስለገባ ወርሃውን ስለማይናገር ማለት ነው። ይኸው።
ቆይ አንዴ። እኔ አሁን አልተዋጠልኝም። ቆይ ይቅርታ አንዴ።
የቤተክርስቲያኒቱ መጽሐፍት አልያዝክም ብለህ፣ ቆይ የቤተክርስቲያኒቱ መጽሐፍት አልያዝክም።
ቆይ አንዴ፣ ቆይ እንረጋጋ።
አድምጠኛ ደም ልጨርስ ልጨርስ
እኮ ትጨርሳለህ ትጨርሳለህ።
ልጨርስ። እያወራሁ ልጨርስ ስልህ ትጨርሳለህ ብለህ አንተ አታውራ ደሜ። ልጨርስ ማለት ጨርሼ ልክ አንተ ቅድም ሳውራ እንዳልገባሁብህ እኔም ደግሞ ልክ ሳውራ አትግባ። ስለዚህ ቅድም ምን አለኝ? የግለሰብ መጽሐፍት ይዘህ ቤተክርስቲያኒቱን ልትከስ አለ። አንተ አይደለም ጳጳስ ፊቴ ቆሞ ይህንን ሊሞግት አይችልም። እውነቱን ስነግርህ ግን እንደ ወንድም ከጠየቅ እኔ የቤተክርስቲያኒቱ መጽሐፍቶች ይዤ ቤተክርስቲያኒቱ ለጥቅም ለአገልግሎት የምታውላቸው መጽሐፍቶች ይዤ ነው እየሞገትኩ ያለሁትኝ። Okay። ስለዚህ ይሄ የገብረስላሴ ብርሃኑ በግለሰብ ማተሚያ ቤት የታተመ፣ የተስፋ ገብረስላሴም አለኝ ባለ 400 ማለት ነው። ባለ 400 ትልቁ የሚባለው ማለት ነው። እሱም አለኝ። ደምረው አንድ ነው የያዘው። እኔ ግን አራት አምስት ነው የማቀርበው። በትንሣኤ ዘጉባኤ ማተሚያ ቤት የታተሙት ሁለት ይዤ ትልልቁ ባለ 111ዱ፣ ባለ 212 ይመስለኛል ይሄኛው መረጃ። አዎ፣ 211 ይኸው ሁለት ናት እቺ፣ 211 ተአምራትን የያዘው ነው። ይሄኛውስ ደግሞ ባለ 111 ታምር የያዘው ነው። 111 እና 211 ማለት በዚህኛው ላይ 100 ታምር ተጨምሮበታል እዚህኛው መጽሐፍት ላይ። Okay፣ በዚህኛው ላይ ደግሞ ገብረስላሴ ብርሃኑ ደግሞ 300 ስንት ነው ያለው? ይሄኛው ደግሞ ባለ 300 መረጃ ስታቀርብ እንደዚህ ነው ማቅረብ ያለብህ። እንደ
ቆይ እኔ ከሆነ እኮ በጣም ነው መትፈጥ ነው።
ቆይ
ሰዎች እንዳይረዱ እያደረክ ነው። ምን አንተ አሁን በጣም እየፈጠንክ ነው።
ኧረ ቆይ brother brother Brother
የሆነ ነገር ለማምለጥ በጣም
ኤርሚያስ ጋር ነው የምታወራው። ተሳስተሃል brother፣ በጣም ተሳስተሃል። ሁለት የሶስት ቆም ብለህ ማሰብ አለብህ።
እሺ አንዴ እኮ ተረጋግተን እናውራ።
Mute አታቋርጥ፣ አቋርጥ አታውራ።
እሺ፣ ተረጋግተን እናውራ።
ልክ እኔ ስሰጥ ታወራ።
ለምን ትፈጥንብኛለህ እኮ?
እኮ እኔ ስሰጥ ታወራለህ ዝም ብለህ ማድመጥ
አትፈጥን አትፍጠንብኛ። ፈጠንክ።
አልፈጥንብህም፣ አታቋርጠኝ። ከፈጠንክ እሺ ትንሽ gap አድርገው ካልከኝ gap አድርግልሃለሁ። ደሜ okay፣ ፈጥኜ ከሆነ አንደኛ ቀስ ብዬ እንዳላወራ ቆየህ፣ እንደዚህ የምታደርገው ለማምለጥ ፈልገህ ነው ትለኛለህ። አንተ አይደለህም brother፣ አድምጠኝ።
ይኸው እኔ አይደለም ቀስ ብዬ ነው
አሁንም ልጨርስ። ደምረው እኔ ሳወራ አትደረብ።
ለመማማር
እኔ አትደረብ ነው ያልኩህ፣ አታውራ አላልኩም።
አንድ ብቻ አካሄድ ልንገርሽ። አንዴ።
አንተ አይደለም የምትነግረኝ። ሂድና ለልጆች አካሄድ ነገር። እኔ እኮ ትልቅ ሰው ነኝ brother። Okay፣ አንተ አይደለም አካሄድ የምትነግረኝ። እኔ እኮ ጴንጤ ነኝ።
ታሸማቀቅ የምወያየው እሺ፣ እኔ ነው
የምናገረው Mute አድርግ፣ mute አድርግ። ካልሆነ ታች አወርድሃለሁ። ታች አወርድህና ለህዝቡ እናገራለሁ። Mute አድርግ። ኦርቶዶክሳውያን እንደ ዝንጀሮ እየተጠበቅክ አይደለም የምታወራው። በስርዓት አውራ። ከጴንጤ ጋር ነው የምታወራው። መረጃ እያመጣው ነው። ፈጠንክብኝ ካልከኝ መፍጠኔን እንድቀንሰው። ለምንድን የፈጠንኩትኝ? ሳወራ አስረዘምከው፣ ለማምለጥ ፈልገህ ነው ትለኛለህ። ምን አመልጣለሁ? አንተ አይደለም አባቶች እኮ ማምለጫ ጉድጓድ እየፈለጋችሁ ነው። በመረጃ ነው የማወራው እኔ። ልብ በል እሺ። ፓስተርዬ የምትለው ነገር ካለ ከዛ እናወራለን። እሺ እንድጨርስ ፓስተርዬ። እሺ።
ኤርሚዬ ቆይ አንዴ፣ ማለት host ያረከው ወንድሜ ቢኒ ውይይቱ በአግባቡ ሊሄድ እንዲችል ደቂቃ ስጣቸው። ኤርሚያስ በደቂቃው ማስረጃውን ያቅርብ ሙሉን።
Thank you.
ከዛ ሌላኛው ተሟጋች ደግሞ እንደዛው ያቅርብ እንጂ በየመሃሉ ትክክለኛ የሆነ ነገር ልንይዝ ስንል ቆይ እዚህ ጋር ምናምን የሚል ረብሻ አያስፈልገው። ሙግት ከሆነ ደቂቃ ስጣቸው። የቤቱ ባለቤት እባክህ ደቂቃ ስጣቸው። በዛ ደቂቃ ውስጥ ሁለቱ ማስረጃቸውን ያቅርቡ። እኛ እነሳ
Thank you ፓስተር። እንደውም አስታራቂ ሀሳብ ነው ያመጣው። ቢኒያው ስጠው፣ ለደሜ ደቂቃ ስጠውና ለምንድን ነው የፈጠንኩት? ልብ በሉ። ዘገየህብኝ፣ ነገሩን ጎተትከው፣ ለመደበቅ ፈልገህ ነው፣ ለመሸፈን ፈልገህ። እናንተን እንኳን አላስደበቁም እነዚህ መጽሐፍቶች፣ እንኳን እኔም ጴንጤውን ሊያስደብቅ። ይሄ ተረትና ተረታ ተረትን ምን ይደብቀኛል? እኔ አልደበቅም እነዚህ ውስጥ። እኔ እነዚህን መጽሐፍቶች ዓለም አደባባይ ላይ እየወቃኋቸው ነው በወንጌል በትር። የሚያስጥላቸው ጳጳስ፣ መነኩሴ፣ ቄስ፣ ዲያቆን እስከማይኖር ድረስ ማለት ነው። በምን? በመረጃ። ደቂቃ ስጠው። ደቂቃውን ሲጨርስ እኔም ደግሞ አወራለሁ።
ያ 3 3 ደቂቃ አለ፣ 3 3 ደቂቃ እንዳይረዝ።
አንተ አይደለህ የምትበይነው፣ አንተ አይደለህ የምትበይነው። የቤቱ ባለቤት ደቂቃ ይስጠን። እኔና አንተ ተወያይነን። Thank you ቢኒያም ምንድን ነው?
እኮ አንድ ነገር ቆይ ሀሳቤ ልግለጻ እየተወያየ
ቆይ አንዴ ደቂቃ ሰጥቼ ነው የምትጀምረው። 5 ደቂቃ ነው የምሰጥህ።
ቆይ አሁን የምንወያየው ቆይ shift እያደረገ እኮ ነው አሁን። ቆይ ቢኒ
አንተ ቆይ ቆይ አትበል። ቆይ ብለህ ገብተህ የራስን ሀሳብ ነው የምታወራው። 5 ደቂቃ እሰጥሃለሁ። በ5 ደቂቃ ውስጥ የምታቀርበውን ታቀርባለህ። ከዛ ኤርሚ 5 ደቂቃ ይወስዳል፣ እሱ ያቀርባል በተራው ማለት ነው። 5 ደቂቃን ተጠቀም። ይኸው እዚህ ላይ ሰዓት
እሺ thank you፣ ችግር የለውም። እሺ፣
አስጀምረዋለሁ።
ችግር የለውም። እሺ ወገኖቼ እዚህ ጋር ያላችሁ ሁላችሁ ማለት ነው የተነሳንበት መዝገበ ጸሎት የሚለውን ይሄንን መዝገበ ጸሎት የሚለውን ይታያችኋል። መዝገበ ጸሎት የሚለውን ነገረ ማርያም ላይ በነገረ ማርያም discussion ተጀመረ። በነገረ ማርያም discussion ተጀመረና ነገረ ማርያም ላይ ወንድማችን ቢንያም ድንግል ማርያም እንደ ኢየሱስ ክርስቶስ እኩል የነፍስን ማዳን ትሰጣለች በሚል ሀሳብ አንድን እንትን screenshot ያደረገውን አመጣ። ያ screenshot ያደረገውን እኔ ደግሞ መዝገበ ጸሎት ስላለኝ ያውም በራጉኤል መጽሐፍት ቤት የታተመ፣ በቤተ ክርስቲያኑ መጽሐፍት ቤት የታተመ መጽሐፍ፣ እውነተኛ የኦርቶዶክስ ተዋሕዶ መጽሐፍትን ይዤ መጣው ቀረብኩ። Okay፣ ይህንን መጽሐፍት ይዤ ከቀረብኩ በኋላ ምን ተደረገ? ቢንያም ወንድሜ ማቅረብ ስላልቻለ ማገባ ኤርሚያስ ገባ። ኤርሚያስ ገባ። Okay፣ ኤርሚያስ ከገባ በኋላ መዝገበ ጸሎት እዚህ መዝገበ ጸሎት እሱ ጋር ያለውን ሀሳብ አመጣና አስቆጠረኝ። ያለበት ቦታ ላይ ቆጥሬ ደረስኩ። እሱ የሚለውን ንግግር እዚህ ጋር ማግኘት አልቻልኩም። እዚህ ጋር ማምጣት አልቻልኩም። ከዚህ መጽሐፍ ከዚህ ነገረ ማርያም እዚህ ጋር ያያችኋ ነገረ ማርያም ይላል አለም። ነገረ ማርያም ላይ ኤርሚያስ ጋር ያለውና እዚህ ጋር ያለው አይገናኝም። ማን ነው አሳታሚው ብዬ ጠየኩት ኤርሚያስን። ገብረ ስላሴ ነው ያሳተመው አለኝ። ገብረ ስላሴ ያሳተመው ከሆነ የግለሰብ ህትመት በቤተ ክርስቲያን ዘንድ እውቅና የለውም፣ ተቀባይነት የለውም አልኩት። እንኳን እሱ ይቅርና አለ ከመዝገበ ጸሎት ወጥቶ፣ ወንድሞችና እህቶች እዚህ ጋር ያላችሁ ሁላችሁም አዳምጡኝ። ከመዝገበ ጸሎት ወጣና እንኳን ይቅርና አለ ታምረ ማርያምን እሱን ያዘጋጀው እሱን ያመጣው አለና ታምረ ማርያም ጋር ገባ። እንዳያችሁት ወደ ሶስት ወደ አራት ታምረ ማርያምን አመጣ። ያመጣው ታምረ ማርያም ግን አይታችሁ ከሆነ ትንሣኤ ዘጉባኤ ማተሚያ ቤት 111ኛ ተአምርን የያዘውን አምጥቶ አሳየን። ይሄንን ሲያሳየን ይሄና ገብረስላሴ ያሳተመው ይለያያል። ገብረስላሴ በግሉ ነው አሳታሚነቱን ያሳየን፣ ስልክ ቁጥሩን ያሳየን። ስለዚህ አሁንም እኔ የምፈልገው ነገር ምንድን ነው? እኔ የምፈልገው ነገር ምንድን ነው? ትንሣኤ ዘጉባኤ ማተሚያ ቤት የታተመ ወይም ደግሞ በቤተ ክርስቲያን እውቅና ያለው፣ በቤተ ክርስቲያን እውቅና ያለው፣ ቤተ ክርስቲያን የምታውቀው ማተሚያ ቤት የታተመ፣ በግለሰብ ያልታተመ ታምረ ማርያም የሚሆን መዝገበ ጸሎትን አምጥቶ እንዲያሳየን እና ከዛ በኋላ ወደ ውይይታችን እንድንገባ ነው የምፈልገው። ወደ ውይይታችን ምንድን ነው? ቅድም ቢንያም ድንግል ማርያም እንደ ኢየሱስ ክርስቶስ ነፍስን ታድናለች፣ የዘላለም ሕይወትን ታሰጣለች ብሎ ነው የተጀመረው። ስለዚህ ይህንን የዘላለም ሕይወት የምታሰጧን ድንግል ማርያምን ከመዝገበ ጸሎት ወይም ደግሞ ከተአምረ ማርያም አምጥቶ በትክክለኛው ኦርቶዶክስ ከምታምንበት መጽሐፍ ያምጣና ያሳየን ነው። ከዛ ውጭ ግን በፈጠነ መልኩ እኔ እንግዲህ አሳይቻችኋለሁ። እዚህ ጋር ተመልከቱ። ታምረ ማርያም ይላል። ቀስ እያልኩን ማሳያችሁ። ይህ በግዕዝና በአማርኛ ቋንቋ እየተዘጋጀውና 111ኛ ታምራትን የያዘው መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ዘመን ፓትርያርክነት በስንት ይላል? በ2010። ይሄኛው እንግዲህ እኔ እስከማውቀው ድረስ 10 ነው የሚለው ወገኖች። እንግዲህ እኔ 12 እንደሆነ አላውቅም እስከዛሬ።
ይሄ ቁጥር 10 እንደሆነ ነው የማውቀው። እዚህ ጋር ያለው ቁጥር 10 እንደሆነ ነው የማውቀው። Okay፣ ዓመተ ምህረት በትንሣኤ ዘጉባኤ ማተሚያ ቤት ታተመ። በማታተመ በትንሣኤ ዘጉባኤ ማተሚያ ቤት ታተመ። ይሄንን ህትመት ነው እኔ የምፈልገው። አለበለዚያ ደግሞ በአንድ ቤተክርስቲያን ውስጥ ባለ ማተሚያ ቤት የታተመን፣ ከዛ ባሻገር ግን ቤተ ክርስቲያኒቷ የግለሰብን ትቀበላለች፣ ግለሰብ ያሳተመውን ትቀበላለች፣ የተለያየ ቦታ የታተመውን ትቀበላለች። እዚህ ጋር ይታየኛል brother፣ አንተ ማሳየት አይጠበቅብህም።
Okay.
ለምንድን ነው tension የምታደርገኝ?
Go ahead, sorry፣ አይ ለአንተ መርዳቴ ነው።
አለቀ በቃ። እና ግለሰብ የታተመበትን እንደምትቀበል ማስረጃ ማምጣት አለበት። ማስረጃ አመጣለሁ እጄ ላይ ነው ማስረጃ ካለ እነዚህ ግለሰቦች ቤተ ክርስቲያን እንደምትቀበላቸው፣ ሲኖዶሱ እንደሚቀበላቸው ማስረጃ ያምጣ። ይህንን ማስረጃ ሲያመጣ በትክክል ኤርሚያስ ተናገር እውነቱን፣ እውነትም ተናገር እውነቱን ይባላል። ካላመጣ ግን ተናገር የሚባለው ተናገር እውነቱን የሚባለውን እንግዲህ ሁላችንም ከስር ምን እንደሆነ እንነግረዋለን። ጨርሻለሁ። አመሰግናለሁ።
Okay፣ በሰዓት ነው የጨረስከው።
እሺ፣ thank you። እሺ፣ thank you። እግዚአብሔር ይባረክ። ወደዚህ እንድትገቡ ነበር የተፈለገው። እንኳንም ገባህበት ደምዬ። አውቀህ የሚሆን ሳታውቅ እንኳን ደህና መጣህ። Okay፣ እዚህ ልብ በሉ፣ እዚህ ልብ በሉ። እነዚህ እሱ አንድ መጽሐፍ ይዞ ነው የሚያወራኝ። ይሄ ትልቁ ታምረ ማርያም ነው። በትንሣኤ ዘጉባኤ ማተሚያ ቤት የታተመ 1985 ዓ.ም። ይሄ ትልቁ ታምረ ማርያም ነው። በትንሣኤ ዘጉባኤ የታተመ ታምረ፣ mute አድርገው።
ደቂቃ ስጠው።
አዎ፣ ደቂቃ ደቂቃ።
ለምን ትገባለህ? ይኸው ተይዟል። አትግባ።
ችግር የለም፣ ጻፍለት። No, no, no፣ ጻፍለት።
5 ደቂቃ ስጠኝ እዚህ ጋር።
No, no, no፣ fair ነው፣ fair ነው፣ fair ነው።
እና 5 ደቂቃ ስጠው እዚህ ጋር እያየ ነው።
No, no፣ ደምረው በቃ fair ነህ። ደምረው አሁን mute አድርግ። ደምረው mute አድርግ። ልክ ነው፣ fair ነው። ዛሬ ትልቁ ላይ አድርገኝ። Thank you። Okay፣ ይሄ ታምረ ማርያም ነው። ይሄ ታምረ ማርያም ነው። ይሄ ሁለቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ቤት ነው የታተመው። እንኳን ደምረው ቤተክርስቲያኒቱ እንኳን አንድ ቦታ አንድ ቤተክርስቲያኒቱ እንኳን አራቱ መጽሐፍት አይገኝም። ልብ በሉ። ይሄም ታምረ ማርያም ነው። ገብረስላሴ ብርሃኑ ያሳተመው ማለት ነው። ይሄም ታምረ ማርያም ነው። ባለ 111 ታምር፣ ባለ 211 ታምር፣ ባለ 317 ታምር፣ ባለ 415 ታምር ነው። ይሄ ይታያል። ከ100 እስከ 400 ማለት ነው። ይሄን እነዚህ መጽሐፍቶች በሙሉ ከደምረው የተሻለ ካህን የሆነ ይምጣና እስቲ እነዚህ መጽሐፍቶችን ለጥቅም አናውላቸው ቤተክርስቲያን ውስጥ ይበል። ልብ በልና ስማኝ። ስለዚህ ምንድን ነው አሁን የተጠራው? ነገረ ማርያም መጽሐፍት ላይ ነው። ነገረ ማርያም መጽሐፍት እዚህ ውስጥ የለም። ይሄ ታምረ ማርያም ነው። ለደሜ ነገረ ማርያምና ታምረ ማርያም ተምታተውበታል። ስማኝ brother፣ እንግዲህ ወገኔ ይሄ ነገረ ማርያም ነው። ነገረ ማርያም መጽሐፍት እጅህን ማወራጨት የለብህም ደሜ። ቅድም
Technically አንዴ ልንገረው፣ አንተም እንደዚህ ቪዲዮ እንትን አታርግ፣ እሺ፣ sign አታርግ፣ ወይም ደግሞ ቪዲዮ አጥፋ፣ እሱ አውርቶ እስኪጨርስ ለአንተ አጥፍቶ
ችግር የለም ይክፈት። Interrupt አታድርግ ግን ሰዎችን ማለት ነው፣ በድርጊት ማለት ነው። ደሜ thank you።
ተምታታበት ስላ እኔ አልተምታታብኝም።
ችግር የለውም። Mute አድርግ፣ mute
እንደገና ጀምርለት ከፈለግ ከእንደገና ጀምርለት።
Mute አድርግ።
ለምን ጣልቃ ትገባለህ?
5 ደቂቃ ከእንደገና
ደምረው፣ ለምን ጣልቃ ትገባለህ?
አይ ከእንደገና ጀምርለት፣ ከእንደገና ጀምርለት፣ ችግር የለውም። እኔ ተአምረ ማርያምና መዝገበ ጸሎት አልተምታታብኝም።
እንደዚህ እያልክ እኮ ምልክት ተራ ሲመጣ ትናገራለህ፣ አልተምታታብኝም ብለህ ቀጥል ኤርሚ።
የተነሳንበትን የተናገርኩት።
እሺ፣ ደቂቃዬን ከእንደገና አስጀምርልኝ።
Yeah፣ አቁሜዋለሁ። ከዛ
እሺ፣ thank you ደሜ፣ እንደገና አስጀምርለት ብለዋል። እውነትም ነው ደግሞ fair ነው። Okay፣ አላስጀመርከውም። Okay, thank you።
ቀጥል ቀጥል።
ምንድነው የተነሳ ነው ወንድምነት ቢኒያው ነገረ ማርያም የሚባል መጽሐፍት ላይ የጌታችን እናት ቅድስት ድንግል ማርያም እንደ ኢየሱስ ክርስቶስ ለኃጢአተኞች ሞታለች ብሎ የሚለውን ዋቢ አድርጎ ጠቀሰና ወንድምነት ጋር መጽሐፉ የለኝም screenshot ኡ ግን አለኝ አለ ቢኒ ማለት ነው። ቅድም okay፣ መጽሐፍ አስጀምረው አስጀምረው፣ ልክ ነው አስጀምረው። ደቂቃውን ፊት ለፊት ላይ አድርግለት።
አስጀምረው።
ነው እዚህ ፊት ለፊት ላይ አድርገው። No, እዚህ ላይ እዚህ screen ኡ ላይ አድርገው። ልክ ነው። Thank you። ስለዚህ እዚህ ላይ ማድረግ አችልም። Yeah, thank you እንደሱ። Okay፣ ነገረ ማርያም የሚባል መጽሐፍት ነው ቢኒ ያደርገው። ልክ ነው። በቃ አሁን አድርጎታል። ተው ቢኒ አድርገውታል። እዚህ screen ኡ ላይ ይታያል።
Okay።
ነገረ ማርያም የሚባለው መጽሐፍት ነው ያነሳው። ለምንድን ነው ያነሳው? ማርያም እንደ ጌታችን እንደ ኢየሱስ ክርስቶስ ለኃጢአተኞች ሞታለች ብሎ የሚለውን ዋቢ አድርጎ አነሳ። ወንድምነት ቢኒ ማለት ነው። ደምረው ደግሞ ይህን ሰማና በፍጹም ሊሆን አይችልም፣ የቤተክርስቲያናችን መጽሐፍት ውስጥ የለም አለ። የት መጽሐፍት ላይ ነው? ነገረ ማርያም ነው፣ not ታምረ ማርያም።
ነገረ ማርያም ነው። ነገረ ማርያም መጽሐፍት ደግሞ ያለው መዝገበ ጸሎት በሚባለው የቤተክርስቲያኒቱ መጽሐፍቶች ውስጥ የተካተተ ነው። በአንድነት መድብል ሆነው የተሰሩ ማለት ነው። Okay፣ በዚህ ይሄ መዝገበ ጸሎት የሚባል በእያንዳንዱ ኦርቶዶክሳውያን እጅ ላይ አለ። ያለው ግን በተስፋ ገብረስላሴ የታተመ አለ። አሁን ደምረው የያዘው ደግሞ በራጉኤል ማተሚያ ቤት ደግሞ የታተመ አለ። ባለ ይሄ ልክ እንደዚህ ታምረ ማርያም ባለ 100፣ ባለ 212፣ ባለ 111፣ ባለ 212፣ ባለ 317፣ ባለ 415 ብሎ እንደሚለው ሁሉ ይሄኛውም ልክ ባለ 205 ነው። ባለ 250ውን ይዞታል ደምረው። የኔ ደግሞ ስንት ነው ያስኩትኝ? ባለ 78ቱ ነው። ከዚህ ደግሞ ያነሰ ባለ 48 ነው፣ ባለ 58 ምናምን ነገር አለ በተስፋ ገብረስላሴ ማተሚያ ቤት የታተመ ማለት ነው። ይሄ እኔ ያስኩት በገብረስላሴ ብርሃኑ ነው 2007 ዓ.ም። ይህን መጽሐፍ ያጻፈ ሰው ስልኩ ቁጥሩ ነው የቤት ቁጥሩ ይኸዋል እዚህ ማለት ነው። ይታያቸዋል። Fax number አለው፣ P.O. Box number አለው። አክሱም ማተሚያ ቤት ነው። በዚህ ስልክ መደወልና መጠየቅ ይቻላል። አሁን የተፈለገው ምንድን ነው? መጽሐፍቱ በግለሰብም ይታተም፣ ቤተክርስቲያን ውስጥ በግለሰብ የታተሙ ሁሉ ለጥቅም ስታውለው ነበር። እስከ መቼ ድረስ? እስከ ወርሃ ሚያዝያ በባለፈው ስብሰባ ላይ በእኔና በወንድሞቼ ጩኸት ለስብሰባ እስኪቀመጡ እስክናደርጋቸው ድረስ ማለት ነው። ልብ በሉ። ዘወርሃ ሚያዝያ ላይ ስብሰባ የሊቃውንት ጉባኤ በተደረገበት በዚያ ላይ ወጡና ምን አሉ? በግለሰቦች መጽሐፍት፣ የብፁዕነታቸውን ቪዲዮ ያሰማሉ በኋላ፣ በግለሰቦች መጽሐፍት የታተመ ከዚህ በኋላ እንዳያልፍ፣ በትንሣኤ ዘጉባኤ ማተሚያ ቤት የታተመ በሊቃውንት ጉባኤ ያልታዩ መጽሐፍቶች እንዳያልፉ ብለው ያሉት የዛሬ 4 ወር አካባቢ ነው። 4 ወርና 5 ወር አካባቢ ማለት ነው። በዚህ ገና 4ና 5 ወር አልሞላውም ገና መግለጫ እንኳ ከተሰጠ። እስከ ዛሬስ ድረስ በግለሰብ አይደለም በሌላም የተጻፈ ቢኖር ስትኮመኩም ነው የኖረችው ቤተክርስቲያኒቱ። ማረጋገጫ ማስረጃስ ይኸው ራሳቸው ብፁዕነታቸው የተናገሩትና እነዚህ መጽሐፍቶች የተገኙት እኮ ከቤተክርስቲያን ንዋየ ቅድሳት መሸጫ ነው። ይሄ በተስፋ ገብረስላሴ ዘብሔረ ቡልጋ ማተሚያ ቤት የታተሙ ባለ 415ቱ ማለት ነው። ይሄ ደግሞ በገብረስላሴ ብርሃኑ ነው የታተመው ባለ 316 እና 17 የተባለው ማለት ነው። ይሄ ሁለቱ ግን በእሷ ማተሚያ ቤት ነው የታተመው። ልብ በሉ። አሁን ጉዳዩ ታዲያ ምንድን ነው? ነገረ ማርያም የሚባለው መጽሐፍት ላይ ማርያም ለኃጢአተኞች ሞታለች አልሞተችም ብሎ የሚለውን ወንድሜ ቢንያው የተናገረውን ሙግት በመጽሐፍት ውስጥ አለ ወይ ተብሎ ሲባል አለ። የት ነው የሚገኘው? ኤርሚያስ እኔ በያዝኩት በገብረስላሴ ብርሃኑ ማተሚያ ቤት ላይ በታተመው ነገረ ማርያም ላይ ገጽ 200 ማለት 665 ላይ ይገኛል። ከ64 ጀምሮ ስናነብ በዚህ ክፍል ላይ ይኸው በኋላ ለማንበቢያ ጊዜ ሲሰጠኝ እናነባለን ማለት ነው። ስለዚህ ወንድሜ ቢንያውም ሆነ ዳጊ ይህን ክፍል ጠቅሰው ሲናገሩ ይኸው ቤተክርስቲያኒቱ መጽሐፍት ውስጥ ነው የተገኘው። ደምረው የያዘው መጽሐፍት ውስጥ ይሄ ቃል ይገኛል ወይ? እውነት ልንገራችሁ፣ አማኑኤል ምስክር ነው፣ ይገኛል። እሱ ግን ክፍሉን አላወቀውም። ገጹ የትኛው ላይ እንደሆነ አላነበበውም፣ አላወቀውም። ጊዜ ሰጠህን፣ ደቂቃ ከሰጠህን ነገረ ማርያም የሚባለውን አንድ ሁለት እያለ እንደዚህ እያገላበጠ ያሳየኝ፣ እኔ ያሳየዋለሁ። እንደሚገኝ ግን አስረግጬ እነግራችኋለሁ ወንድሞች እናቶች። ካልተገኘም የቤተ ክርስቲያኒቱ ስህተት አይደለም፣ የአሳታሚው ስህተት ነው። የራጉኤል ቤተክርስቲያን ማለት ነው። ወይ ያዘጋጁ የእኛ ማናቸው ሊቀ ልሳናት ነው ማን የተባሉት የእሳቸው ነው። ይሄ እኮ የቤተክርስቲያኒቱ መጽሐፍት ነው። ማንም deny አላደረገውም። ይሄንን ማንም አላደረገውም። አሁን እንደ ክርስቶስ ለኃጢአተኞች ሞታለች ወይ? ይኸው እዚህ እንደዚህ ይላል። አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ አላት። እርሷ እመቤታችን እግዝእትነ ማርያም እነዚህ ነፍሳት ለዘላለም ገሃነመ እሳት ወርደው ቢቀሩስ እንኳን አንድ ጊዜ ሰባት ጊዜ ልሙትላቸው ብላ ሞታለች። ኋላም ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለች። ስለዚህም ውህብት ስውጥት አላት። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ እንዳለ ብሎ የአባ ጊዮርጊስ ዘጋስጫን ድርሰት ይደርሳል ማለት ነው። ሰላም ሕማማት ላይ ያለው ይኸው መጽሐፍቶችን ስናመጣ እኔ አሁን ነገረ ማርያምን ነው። ከዚህ በኋላ አሁን ቀጥለህ ስታወራ ነገረ ማርያም ላይ ይገኛል አይገኝም ብሎ የሚለው ይኸው እኔ እዚህ ካሜራ ከፍቼ እያሳየው ነው። ማንም deny አያደርገው። ማንም አንተ እጅ ላይ ባለው አለ። አንተ ክፍሉን አላወቅከውም ማለት፣ አንተ አላነበብከውም ማለት እኛ ጋር የለም ማለት አይደለም። Brother፣ እኔ የቤተክርስቲያኒቱ እኮ ዲያቆን የነበርኩ ነኝ። ቤተክርስቲያኒቱ የምትቀበላቸው መጽሐፍቶች ነው ነገረ ማርያም። እንደውም ዶግማ የሆነ ትምህርቷ ነው ነገረ ማርያም። ስለዚህ ይሄን ነው የምለው። Thank you።
ራሱ ነው የሚቀይረው እንዴ?
አመሰግናለሁ።
አይ፣ ሰው ሲገባ ነው የሚቀይረው። ሰው ሲገባ ይቀይረዋል። ሰዎች ሲያስገቡ ማለት ነው።
ልቀጥል እኔ?
ደምረው ትልቁ ላይ ላድርግ። አሁን ነገረ ማርያምን አንተ አውጣ እናሳየኝ። እኔ አሳይቻለሁ።
ቆይ መጀመሪያ እንጨርስ፣ እንተማመንና እንጨርስ። Okay፣ እንተማመንና እንጨርሳለን። እዚህ ያላችሁ ሁላችሁም ሰምታችኋል፣ ሰምታችኋል።
አሁንም 5 ደቂቃ ነው የሚሆነው።
ምንድን ነው የፈለገው ደሜ?
5 ደቂቃ ነው በቃ 5 ደቂቃ ስጠን። አሁን ነው 3 ደቂቃ ነው። እኔ እንደፈለግ አሁን ደቂቃ
አንተ ጋር ያለውን አሳይ።
አንድ ጊዜ አንድ ጊዜ እሺ ደሜ አንዴ እያወጣ አንዴ ዳጊ ሀሳብ አለው።
አንተ ጋር ያለውን አሳይ።
አንድ ቁጥር ስለጻፈ አንዴ ዳጊ ይቀጥል።
አይ ቢኒ፣ እኔ exactly one minute ነው የምፈልገው። መያዝ ትችላላችሁ አንድ ደቂቃ። በዚህ መጽሐፍ ጉዳይ ከመምህር ኤፍሬም እና ከመዝሙር ያሬድ ጋር ተወያይተናል። አንዳቸውም መጽሐፉ ትክክል አይደለም አላሉም። ደምረው ለኦርቶዶክስ ባይደርስላት ኖሮ መጽሐፍቱ እንደዚህ እንደተሳሳተ ማንም አያውቅም ነበር። ቆይ
ይቅርታ ይቅርታ። አሁን እኔና ኤርሚያስ ምናምን አይውልህ አሁን
ተረጋጋ ወንድማችን ተረጋጋ።
ደሜ ጸጥ በል። ቆይ
Host ኡን አስፈቅጄ አንድ ደቂቃ ወስጄ ነው የማወራው።
ያውራ።
30 ሰከንድ ልጠቀም። Okay፣ ደምረው ለኦርቶዶክስ ባይደርስ ኖሮ ዲያቆኑና መምህሩ እንኳ የደምረው ያህል እውቀት የላቸውም ማለት ነው። ያ ሁላ ሰዓት 2 ሰዓት በላይ ስንወያይ አንዳቸው መጽሐፉን የተጠራጠረ የለም። ዘማርያም ይምጣ ከፈለገ፣ ሌላ ሶስተኛ ዲያቆን ከፈለገ፣ አንድም ሰው ይሄን መጽሐፍ wrong ያለው የለም። ደምረው ግን በጣም በሚገርም እውቀቱ ትላንትና ደርሶ መጽሐፍቱ ለመጽሐፍቶቿ ደረሰላት ለቤተ ክርስቲያኒቷ። ግሩም ድንቅ እውቀት ነው። መምህር ኤፍሬም ካንተ መማር አለባቸው። መዝሙረ ያሬድ ካንተ መማር አለበት ማለት ነው። ጨርሻለሁ።
አመሰግናለሁ።
5 ደቂቃ፣ 5 ደቂቃ፣ 5 ደቂቃ ሳይሆን okay፣ 5 ደቂቃ፣ okay፣ ያድካ ሄድ ደምረው። አሁን 5 ደቂቃ ከሆነ የምታሳየው ነገረ ማርያም መጽሐፍት አንተ በያዝከው መዝገበ ጸሎት ውስጥ ባለ 200 ምናምን ነገር ያልከው ራጉኤል ማተሚያ ቤት የታተመ ውስጥ ነገረ ማርያምን አውጣና ከቅድም ጀምሮ
ቆይ መጀመሪያ እንተማመና። መጀመሪያ እኮ አሁን አላስ ምንድነው የምንተማመነው? አንተ የያዝከው መጽሐፍት ከዚህ በኋላ እዚህ guest ላይ መከራከር አይችልም። በአንደበት ምን አልክ?
ማን ያለው?
ይህንን መጽሐፍት አንዴ ልጨርሳ ወይ ደቂቃ ይስጠኝና ላውራ። ከዛ አንተ ቀጥሎ በነገረ ማርያም እናወራለን።
ችግር የለም። Okay፣ አይ ደቂቃውን ለዋናው ሀሳብ ደቂቃውን ለዋናው ሀሳብ ተጠቀም።
ችግር የለውም። በነገረ ማርያም ላይ እናወራለን። አሁን ግን በተነሳው ሀሳብ ላይ
ደምረው አንዴ ስማኝ፣ አንዴ ስማኝ። እንደውም እኮ ለአንተ እያዘንኩ ነው። ዋናውን ደቂቃህን ቀጥሎ በምታወራበት ላይ ታወራለህ። እዚህ ላይ ግን ማን ነው በእነዚህ መጽሐፍቶች አታውራ ብሎ ያለው? ማን ነው ያለው?
Okay አዳምጠኛ። አሁን መጀመሪያ እሺ፣ አዳምጠኛ። ምን አልክ? ምን አልክ? ደምረው ላይ ይሄ ቃል ከሌለ፣ እኔ አሁን ያነበብኩላችሁ ቃል ከሌለ ስህተቱ የማተሚያ ቤቱ ነው ወይም ደግሞ ያዘጋጁ ነው አልክ። አየህ፣ አንተ የያዝከው መጽሐፍ ትክክል እንዳልሆነ በራስህ አንደበት እየተናገርክ ነው። የተጨመረ እንደሆነ እየተናገርክ ነው።
አሳይ። በመጀመሪያ አንተ መጽሐፍት ላይ እንዳለና እንደሌለ ሀሳቡን አሳይ። አሁን ካሜራውን ከፍተህ አንተ መጽሐፍት ላይ
ችግር የለውም። አንድ እሱ ሁለተኛ፣ ቆይ ወይ ደግሞ በደቂቃ ላውራ ኤርሚያስ፣ ወይ በደቂቃ ላውራ።
ታወራ። ደቂቃውን ለመጽሐፉ እንድትጠቀመው ነው። ደቂቃውን ለመጽሐፉ ተጠቀመው።
ችግር የለውም እኮ አሁን
ደቂቃው start ሲሆንልህ ማለት ነው። መጽሐፉ ላይ እንድታወራ ነው። መጽሐፉ ክፈተውና
መጽሐፍቱ ላይ እንድናወራ አንተ የኔ መጽሐፍ መያዝ አለብህ። እኔ የያዝኩትን መጽሐፍ መያዝ አለብህ።
እኔ የያዝኩትን መጽሐፍ ነው ያዝከው። እኔ የያዝኩትን መጽሐፍ ነው ያዝከው።
ቆይ አንድ ጊዜ።
እናንተ ባለ 73 ነው፣ እኔ ባለ 205
ቢኒ፣ አንድ ጊዜ
ነገረ ማርያምን አምጣ brother።
ነው።
እሱ ቆይ አንዴ፣ ቆይ አንዴ
ቢኒ እድል ስጠን please።
እሺ አንድ ጊዜ።
ፓስተር ፓስተር
አይ ሁለታችሁም አቁሙ። ደምረውም ኤርሚም አቁሙ። አንዴ ሁለታችሁም አቁሙ። ኤርሚያስም መጽሐፍህን በማስረጃ አሳይተህናል። ደምረውም መጽሐፉን በማስረጃ አሳይቶን ዳኝነት የኛ ነው።
Thank you.
ማስረጃ አምጣ ምናምን አቀረበ። ማስረጃችሁን አንተ ሁለታችሁም አቅርባችኋል። አሁን ወደሚቀጥለው ነጥብ ሂዱ። ጊዜያችንን አታጥፉ።
ፓስተር ምንድን ነው መሰለህ?
መጽሐፋችሁን ግለጡና
ፓስተርዬ፣ አሁን የኔና የኤርሚያስ መጽሐፍት አንድ አይደለም። የኔ 205 ነው የሚለው፣ የኤርሚያስ 73 ነው የሚለው።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ ደምረው መጽሐፉ አንድ ነው አንድ አይደለም። አሁን እኛ ምንም አያገባንም። አንተ ትክክል ነው ያልከው፣ ቆይ አዳምጥ። አንተ ትክክል ነው ያልከውን መጽሐፍ አቅርበሃል፣ ማስረጃህን አምጥተሃል፣ አይተናል። ኤርሚያስ ትክክል ነው ያለውን መጽሐፍ አምጥቷል፣ ማስረጃውን አቅርቧል፣ አይተናል። ቀጥሎ አሁን ወደሚቀጥለው ነጥብ ወደ ሀሳቡ ሂዱ። መጽሐፉ ልክ ነው ልክ አይደለም፣ ዳኝነቱን ለእኛ ተው። እኛን ልታሳምኑን አትሞክሩ። አንተም ኤርሚያስም ውይይት ከሆነ እየተደረገ ያለው አለኝ የምትሉትን እውነት በማስረጃ አቅርቡ። እውነቱን እኛ እንለያለን፣ እናንተ አይደላችሁ የምትለዩልን። ስለዚህ ውይይት እንዲህ ነው የሚካሄደው። ማስረጃህን ታቀርባለህ፣ ማስረጃውን ያቀርባል፣ እኛ ዳኝነት እንሰጣለን።
Thank you.
እሺ እንደዛ ከሆነ አሁን ምንድን ነው መሰለህ?
እንደዚህ ነው ደግሞ የምናደርገው። ስለዚህ ቆይ
ስለዚህ ቀጥላችሁ የምታረጉት ምንድን ነው? ቆይ ኤርሚ አንዴ።
Okay.
ቀጥላችሁ የምታረጉት ምንድን ነው? በተነሳው ርዕሰ ጉዳይ ላይ ቢኒ አንስቶት በነበረው ጉዳይ ላይ አንተ ትክክለኛ ነው የምትለውን መጽሐፍህን ጠቅሰህ የቢኒን ሀሳብ ውድቅ አድርግ። ኤርሚያስ ትክክል ነው የሚለውን መጽሐፉን ጠቅሶ ያንተን ሀሳብ ውድቅ ያድርግ። That's it።
ከዛ እናያለን። ልክ ነው የቀረበው
እኮ ኤርሚያስ በምንድን ነው የሚከራከረው ነው እኮ አሁን እኮ ልዩነቱ ምንድን ነው?
ቆይ አድምጠኝ ደሜ፣ ደሜ አንዴ አንዴ አንዴ
ፓስተር መሰለህ። እሺ አንዳንድ ደቂቃ እናውራ።
ይኸውልህ ይኸውልህ ደምረው እኛ እናንተ 1 ደቂቃ 2 ደቂቃ እያላችሁ ስትጨቃጨቁ ጭቅጭቅ ልንሰማ
ኤርሚያስም አንድ ደቂቃ አውራ፣ እኔም አንድ ደቂቃ እናውራና ለፓስተር እንንገረው። ታዲያ በምን መጽሐፍ ልከራከረው? ከኤርሚያስ ጋር በምን
ቆይ
አዳምጥ እባክህ።
መጽሐፍ ላውራ?
እሱን ሊያስታርቅ የሚችል ነገር ላውራ።
ኧረ እባክህ አዳምጥ ደምረው።
ቆይ ደሜ አንዴ ፓስተር አንዴ ፓስተር አንዴ እሱን ሊያስታርቅ የሚችል
እንዴ መስሚያ ይኑርህ እንጂ። ጭቅጭቅ ቆየኝ ኤርሚ፣ አይ ቆይ እኔ ልጨርስ ኤርሚ፣ ግድ የለህም ቆይ ልጨርስ። ደምረው ጭቅጭቅ ልንሰማ አይደለም እኮ ቁጭ ያልነው እኛ።
ገብቶኛል።
እኛ ቁጭ ያልነው እዚህ የምናዳምጣችሁ የምታቀርቡትን ማስረጃ እና የተነሳውን ሀሳብ ያቀረቡት ማስረጃ ይደግፈዋል አይደግፈውም ብለን መወሰን የምንችል ሰዎች ነን። ህፃናት አይደለንም እዚህ የተሰበሰብነው። እዚህ 598 ሰው ህፃን አይደለም የተሰበሰቡ። ስለዚህ በተነሳው ሀሳብ ላይ መጽሐፍህን ጠቅሰህ ማስረጃህን ጠቅሰህ ሀሳብህን በሚሰጥ ደቂቃ ይሄ ሀሳብ ትክክል ነው ወይም ትክክል አይደለም የምትለውን ነገር መጽሐፍህን ጠቅሰህ አቅርብ። Then እሱ ደግሞ መጽሐፉን ጠቅሶ ያቀርባል። ምክንያቱም ይሄን የምልበት ምክንያቱ ምንድን ነው? መጽሐፍቶቹን በተመለከተ አንተም ያለህን አሳውቀህናል፣ እሱም ያለውን አሳውቆናል። ማዕጅ ላይ ያለው ነው ልክ፣ ማዕጅ ላይ ነው ያለው ልክ አይደለም። እኛ ነን የምንወስነው። የምትሰማኝ ከሆነ እኛ ደግሞ አይተናል። በቃ ለእኛ ተውልን እሱ። ከዛ ካቀረባችኋቸው ማስረጃዎች ሀሳባችሁን ከመጽሐፍቶቻችሁ እየጠቀሳችሁ አውሮ እውቀት የምናገኘው ያኔ ነው እንጂ ዝም ብሎ የሰጥ አገባ ጊዜያችንን አታጥፉ። ትክክል አይደለም።
Thank you ፓስተር። እሺ አንድ ደቂቃ በጣም ፓስተር ባለው ላይ የሚያስታርቀን ነገር ትልቁ ላይ አድርገኝ አንድ ቢሆን እምነት ይሄን ልናገርና ለደምረው ልስጠው። ከዛ በዚህ መሰረት እንሄዳለን። ልብ በሉ፣ የያዝነው መጽሐፍት እኔ ያዝኩት መዝገበ ጸሎት ነው። ደምረው የያዘው መዝገበ ጸሎት ነው። እኔ ያዝኩት መዝገበ ጸሎት በገብረ ስላሴ ብርሃኑ የታተመ ባለ 78 መጽሐፍቶችን ዝርዝር የያዘ ነው። 78 መጽሐፍቶች ዝርዝር ባለ 78 ይላል። ይኸው እዚህ ይታያቸዋል። ባለ 78 መጽሐፍቶች ስም ዝርዝራቸው እዚህ ከኋላ አለ። እዚህ ጋር ለማውጫው ማለት ነው። ይኸው እዚህ ጋር ከዚህ ጀምሮ የመጽሐፍቶቹ ማውጫ አለ። ለምሳሌ የዘወትር ጸሎት፣ ውዳሴ ማርያም፣ የሰባቱ ዕለታት፣ አንቀጸ ብርሃን፣ የወድስዋ፣ አምስቱ አዕማደ ምስጢር፣ የተጣራ ጸሎት፣ የንስሐ ጸሎት ምናምን ነገር ብሎ የሚለው ከዚህ ጀምሮ መጽሐፍቶቹ ስቆጥራቸው 78 መጽሐፍቶች አሉ። Okay፣ የእኔ ገብረስላሴ ብርሃኑ ላይ ያለው ባለ 78 መጽሐፍት የያዘው ነው። ደምረው ደግሞ የያዘው ራጉኤል ቤተክርስቲያን የታተመ ነው። ባለ 200 ስንት ነበር ደምረው ቅድም ያልከው? 50 ነው።
ባለ 205፣ ባለ 205።
ባለ 205 የያዘው ነው። ልብ በሉ።
የትኛው ነው ትክክል ነው? ዋናው በየትኛው ነው የምናወራው?
አድምጠኝ አድምጠኝ፣ ቆይ brother። ባለ 205 መጽሐፍት ዝርዝር የያዘ ነው ደምረው የያዘው። የኔ ባለ 78 ያለው ነው የያዘው። ከኔ ይልቅ በመጽሐፍት ብዛት ደምረው የያዘው በራጉኤል ቤተክርስቲያን የታተመው በጣም ብዙ ነው። ይሄኛው 78 መጽሐፍ ስለያዘ፣ ይሄኛው ብዙ መጽሐፍ ስለያዘ ይሄኛው እውነተኛ ይሄኛው ሐሰተኛ አይሆንም። ይሄኛው ብዙ መጽሐፍ ስለያዘም ሐሰተኛ አይሆንም። ይሄኛውም ትንሽ ስለያዘ እውነተኛ አይሆንም። እነዚህ መጽሐፍቶች እዚህ ውስጥ የተደረደሩ 78ቱ እነዚህ ውስጥ እንዳሉ አስረግጬ እነግራችኋለሁ ወንድሞቼ እናቶቼ። Okay፣ የቤተክርስቲያኒቱ አገልጋይ እንደነበረ ሰው ማለት ነው። ስለዚህ አሁን ዋናው ጉዳይ እሱ በራጉኤል ቤተክርስቲያን 205 መጽሐፍ ዝርዝር የያዘውን መዝገበ ጸሎትን ይዟል። እኔ ደግሞ በገብረ ስላሴ ብርሃኑ ማተሚያ ቤት የታተመ ትንሣኤ ዘጉባኤ ማን ነው በአክሱም ማተሚያ የታተመ ባለ 78ቱን ይዣለሁ። አሁን ስላሴ ብርሃኑ ላይ ነገረ ማርያም አለ አለ። ቅድም ካሜራ ከፍቼ እንዳሳየሁት አሁን ነገረ ማርያም ይውጣና ይነበብ ነው። ማተሚያ ቤቶቹ ይህን ባለ 205 ይህን ባለ 78 አድርገው ስላሳተሙት የኤርሚያስ ውሸተኛ የደምረው ትክክለኛ፣ የደምረው ትክክለኛ፣ የኤርሚያስ ውሸተኛ ማነው እውነተኛ የሚሆንበት የለም። ለምን በሉ እችን ተናግሬ ልጨርስ። አሁን ይሄ የቤተክርስቲያኒቱ ማተሚያ ቤት ባለ 111 ታምር የያዘው፣ ይሄ ባለ 211 ታምር የያዘው ነው። ሁለቱም የቤተክርስቲያኒቱ ነው። ስለዚህ ትክክለኛው ይሄኛው ነው፣ ይሄኛው ግን ትክክለኛ አይባልም። እንደዚሁም ባለ 317ቱ የያዘው ደግሞ የገብረ ስላሴ ማተሚያ ቤት የታተመው በኢትዮጵያ ኦርቶዶክስ ቤተክርስቲያን ተቀባይነት ያለው ለአገልግሎት የሚያውሉት፣ ይሄኛው ደግሞ ከነዚህ ከሁለቱም ይበልጣል በቁጥር። አይ እነዚህ ሐሰተኞች ናቸው፣ ይሄ ነው እውነተኛው አይባልም። እንዲሁም ደግሞ ባለ 415 የያዘው ደግሞ በተስፋ ገብረስላሴ ዘብሔረ ቡልጋ የታተመው ንባቡን ከነትርጓሜው ጭምር የያዘው የማን የነ እሑድ ከነ እሑድ ሀተታው ትርጓሜ አይደለም፣ የእሑድ ሀተታውን የያዘውን ይሄ ደግሞ ባለ 400 ነው። ባለ 400 300ውንም 200ውንም 100ውንም ያጥፋል። ስለዚህ ይሄ ሐሰተኛ፣ ይሄ ሐሰተኛ፣ ይሄ ሐሰተኛ፣ ይሄ እውነተኛ አይሆንም፣ የመጽሐፍት ብዛት ስላለው ማለት ነው። ታዲያ ምንድን ነው እዚህ ውስጥ 100 ውስጥም 200 ውስጥም 300 ውስጥም የተጻፈው እዚህ ውስጥ አለ፣ እዚህ ውስጥ አለ። አሁን የኤርሚያስ እዚህ ጋር የያዘው መጽሐፍቱ የኔ አይደለም፣ የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ነው። የያዝኩት ነገረ ማርያም የሚል መጽሐፍ ባይኖር ኖሮ ደምረው ኤርሚያስን ውሸተኛ ነው ይል ነበረ። Okay፣ ደምረው ውስጥም ያለው ነገረ ማርያም መጽሐፍት እንኳን ባይኖር እኔ እንዴት 205 መጽሐፍ ይዘህ ነገረ ማርያም የሌለው ብዬ ሐሰተኛ ነው መጽሐፍ አልለውም። የቤተክርስቲያኒቱ መጽሐፍት ነው። አንዳንዶቹ ላይ አለ፣ አንዳንዶቹ ላይ የለም። አሳታሚዎቹ አንዳንዱን ጨምረዋል፣ አንዳንዱን ይረሳዋል ማለት ነው። ስለዚህ አሁን እኔም እጅ ላይ ያለው ነገረ ማርያም ደማ ነው። እኔ እጅ ላይ ያለው መዝገበ ጸሎት፣ ደምረውም እጅ ላይ ያለው መዝገበ ጸሎት፣ ሁለታችንም ላይ ነገረ ማርያም የሚለው መጽሐፍ ተገኝቷል። አሁን ችግሩ እኔ አውጥቼ አሳይቻለሁ ለኃጢአተኞች እንደሞተች፣ ደምረው ግን አውጥቶ አላሳየንም። ስለዚህ አሁን
ችግር የለውም፣ አሳያለሁ፣ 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 አሳያለሁ።
Yeah, go ahead። ትልቁ ላይ
አንድ ነገር ግን መግባባት እንችላለን። አንድ ነገር መግባባት እንችላለን። ምንድን ነው የምንግባባው? እኔም ማሳየው የቤተ ክርስቲያኒቱ መጽሐፍት ከሆነ ወይም ደግሞ ከራጉኤል መጽሐፍት ቤት የታተመው ነው። ኤርሚያስ ግን በግለሰብ ያለው ነው እንትን የሚለው። Okay፣ ወደ ጉዳያችን እንገባለን። መልሱ ምን እንደሆነ እናሳያለን፣ እንመለከታለን። እሺ፣ thank you።
እንድረዳ ከፈለክ ነገረ ማርያምን ግለጥና ከመጀመሪያው ገጽ ጀምሮ እንገልጠዋለን።
አትርዳኝ፣ አትርዳኝ፣ ምንም አትርዳኝ። በቃ አግኝቼዋለሁ። አትርዳኝ። መርዳት አያስፈልግም።
እሺ፣ go ahead, go ahead, yeah.
ደቂቃ እንዴት ነው የሚያዘው? እዛ ላይ
5 ደቂቃ ወይ 10 ደቂቃ ነው የምትይዘው ከዚህ በኋላ።
አምስት፣ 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 አምስት ይበቃል።
እሺ፣ እዚህ ጋር እያነበብን ነው የምንሄደው።
ያ ካሜራውን ላይ አድርጌያለሁ። 5 ደቂቃ ያዘልኝ።
ይኸውላችሁ በደንብ አድርጋችሁ ስሙኝ guys፣ ሁላችሁም በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ አንብቡ። ይኸውላችሁ እንደዚህ ይላል። እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ምን አለ? እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባሁት
ደሜ ለህዝቡ እየታየ አይደለም፣ ለህዝቡ እየታየ አይደለም። በዛኛው ማዶ ላይ ስላለ ወደ መሀል ጠጋ።
እንዴ? እሺ አንዴ ቆይ፣ እንደዛ ከሆነ ማን ነው ይኸውልህ፣ እኔ የማነበው እሺ፣ እንደዚህ አድርጌ ላንብበው። እሺ።
No, ያኛው ላይ አይደለም የምታነበው፣ በዛኛው ማዶ ላይ ያለውን አይደል የምታነበው? ካሜራውን ትንሽ ዞር ካሜራውን ትንሽ ዞር አድርገው እ?
ደቂቃውን አጥፋው፣ ደቂቃውን አጥፋው፣ ደቂቃውን አጥፋው፣
ይዝላል።
ችግር የለም ይያዝልሃል።
አጥፎ ደቂቃውን 4 ደቂቃ የሚለው አጥፋው። ከእንደገና የምትጀምርልኝ ምንድን ነው የምትለኝ?
አጥፋለሁ፣ ችግር የለም።
ምንድን ነው የምትለኝ?
ደምረው የዛኛውን ማዶ ስለሆነ የምታነበው ለህዝቡ እንዲታይ ወደዚህ ፈቀቅ አድርገው ትንሽ ዞር አድርገው። No, በዛኛው ያለው በዛኛው አሁን የምታሳየን እዚህኛው ላይ ነው።
የትኛውም ማዶ?
ቆይ ትልቁ ላይ ላድርገው። አሁን የምታሳየን እባክህ ማርልኝ ብሎ የሚለው ነው ለእኛ የሚታየን። አንተ የምታነበው ግን በዛኛው ማዶ ላይ ያለው
ልክ ነው። እባክህ ማርልኝ የሚለው ነው። ለምን እዚህ ጋር ታነብ?
ለምን ከዛኛው ማዶ? Okay እሺ፣ ቀጥል።
እንዴ ምንድን ነው የምታዋክቡኝ?
Okay፣ እባክህ ማርልኝ። እባክህ ማርልኝ ብላ ስትለው የጠየቀችው ጥያቄ አለ።
እሱ ሌላ ሀሳብ ነው።
የጌታ እናት ምን ሌላ ሀሳብ ነው?
እሱ ሌላ ሀሳብ ነው።
ሀሳቡ ከዛ ነው የሚጀምረው።
ይኸው እዚህ ጋር አዳምጠኛ፣ አውዱን ጠብቀን እናውራ።
ማዶ ላይ ተሻግረህ አንብበውና ከዛ ትመጣለህ።
ቆይ እባክህን እሺ፣ አንዴ 5 ደቂቃ ስጠኝና mute አድርገው በቃ ወንድማችን እባክህን።
ማዶ ላይ ተሻግረህ አንብበው። ቆይ ማዶ ላይ ተሻገርና አንብበው። ለምን ደበቀው?
አልሻገርም። ከዚህ ነው የማነበው።
እባክህ ልብ በሉ።
ሀሳቡ ይሄ ነው። ቢኒያም ያመጣው ሀሳብ ያለው እዚህ ጋር ነው።
ለምን እንደደበቀው እዩ። ለምን እንደደበቀው እዩ። እኔ በኋላ አነበዋለሁ።
ይኸው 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 ወንድሞቼና እህቶቼ፣ ወንድሞቼና እህቶቼ እዚህ ጋር ይዩት።
ቀጥል። 5 ደቂቃ አድርግለት።
ሀሳቡ ያለው ቢኒያም ያመጣው ሀሳብ ያለው እዚህ ጋር ነው።
ሀሳቡ ያለው በማዶ ጭምር ነው። ይሄም አሁን ፊት ላይ ያስከው ይኸውልህ፣ እኩል እስኪ አታውራ፣ እኩል አታውራ፣ ደምረው እኩል አታውራ።
ይኸው እዚህ ጋር ነው። ይኸው ሀሳቡ ይኸው እንዴ አንድ ደቂቃ ስታወራ እኮ ዝም ብያለሁ እኔ።
እኮ ታወራለህ። ደቂቃውን pause አድርግለት ወንድምነት፣ እኩል ታወራለህ። ሀሳቡ ይኸውልህ መጽሐፉ የቱ ጋር እንደሚጀምር እባክህ ማርልኝ ብላ የምትለው አለ፣ የጠየቀችው ጥያቄ አለ ማለት ነው። ያን ጥያቄ ለምንድን ነው የዘለልከው? በማዶ ላይ ያለው
እንዴ ቆይ እሺ እሺ ልመልስልህ።
በማዶ ላይ ያለውን ለምንድን ነው የደበቀው?
እሺ ልመልስልህ።
እኔ ለህዝብ በኋላ ሰጠዋለሁ።
ይኸው ልመልስልህ።
ለምን ደበቀው? ማዶ ላይ ለምን ማዶ ላይ ያለውን ለምን ደበቅ?
እሺ ልመልስልህ። ይሄ አራት ነጥብ ነው አለ። እዚህ ጋር አራት ነጥብ ነው አለ።
Okay ለምን ከማዶ ላይ ያለውን ደበቀው?
እዚህ ጋር Okay እሺ፣ አዳምጠኝ። ችግር አሁን መልስ ልመልስልህ፣ መልስ ልመልስልህ። እሺ እዚህ ጋር ምንድን ነው የሚለው? ማርያም ይላታል አብርሃም ማለት
አልተጠየቅም አልተጠየቅም አልጠየቅኩም። ለምን ያንን ማዶ ላይ ያለውን ደበቅከው? እባክህ ማርሊ ብሎ የሚለውን ሀሳብ
ኤርሚ ኤርሚ ቆይ ይኸውልህ እንዲህ ይሁን ኤርሚ ግድ የለህም።
እንዴት ነው
እሱ ከሚያምንበት ቦታ ጀምሮ ያንብብ። አንተ በተራህ ታነባለህ።
ለምን ሀሳብ ይቆርጣል? No, ፓስተር ፓስተር please።
ደሜ ግድ የለህም ኤርሚ፣ እሱ ከሚያምንበት ያን
ኧረ በኢየሱስ
ፓስተር please፣ ለእኔ ተውልኝ ፓስተር please please። Thank you።
አይገናኝ።
ህዝብ ላይ የሆነ
ይኸው፣ እሺ፣ ችግር የለውም። አነብልሃለሁ። ይኸው አነብልሃለሁ። ይኸው አነብልሃለሁ። እሺ፣ ይኸው፣ አዮ፣ እሺ፣ ከየት ከየት ላንብብልህ?
Record አድርጉት። ያው ከላይ ያለውን ከላይ አድምጠ፣ አታንቀሳቅሰው።
ከየት ላንብብልህ? ይኸው።
Okay፣ ገልብጠው፣ እንደው ወደ ኋላ አንድ ገልብጠው።
ኧረ በጌታ በኢየሱስ ስም እንደገና እንደዚህ ሌላ ሀሳብ ማለት ነው።
ገልብጥ፣ ገልብጠው።
ይኸው ሌላ ሀሳብ።
በዛኛው ማዶ ላይ፣ okay፣ በዛኛው ማዶ ላይ፣ okay፣ እሱ ጋር ቆይ አንዴ፣ እሱ ጋር ነው። በቃ አንዴ ጠብቀኝ፣ ቆይ። Okay። አንድም ማርያም ማለት ብሎ ከሚለው ጋር ጀምርና አንብብ። Go ahead፣ ፊት ለፊት ላይ አድርገው ህዝቡ እንዲያይ።
የቱ ጋር ነው አንድም ማርያም ብለህ ያየኸው?
እሱ አንድም ማለት እሱኛው እጅ ላይ ካለው ጋር ደሜ ወደ ላይ ሄደህ አንድም ማርያም ማለት መጽሐፉን ወደ ፊት ለፊት ላይ
እሺ፣ ይኸው አንድም ማርያም ችግር የለውም አነብልሃለሁ።
አንብብ። ከሱ ጀምረህ እየገለጥክ
ቢኒያም ያነሳውን ሀሳብ እስከማገኘው ነው የማነበው።
እባክህ ካሜራውን ወደ መጽሐፉን ወደ ህዝብ ፊት አድርገው።
ይኸው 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 አደ ችግር የለውም፣ ችግር የለውም።
የትም ደብቀኸው አትደብቀው። መጽሐፉን ፊት ለፊት አድርግና አንብበው። Go ahead.
አንድም ማርያም ማለት ተላኪተ እግዚአብሔር፣ ይሄኛው እንትን ነው፣ ግዕዝ ነው።
ችግር የለውም። እረዳለሁ። ልክ ተላኪተ እግዚአብሔር አዎ።
ስለዚህ የአንድ ይኸው አንድም የሰውን ልመና የሚለው ነው ትርጓሜው እኮ እዛ ጋር አለ። ምንም ይኸውልህ፣
ችግር የለውም። አንብብ እኮ አማርኛውን አንብበው፣ ግዕዙን
አንድም እሺ፣ ይኸው አዳምጠኝ አዳምጠኝ። አንድም የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ይቅርታ ወደ ሰው እያመላለሰች በፍቅሯ በጣም ፍቅሯ ከልጇ ጋር አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታገባን ስለሆነች ተላኪተ እግዚአብሔር ወስብእ አላት። አንድም ማርያም ማለት ውህብቲ ስጡት ማለት ነው።
አትደብቀው፣ መጽሐፉን አትደብቀው ደሜ እባክህ መጽሐፉን አትደብቀው።
አረ በእናትህ ኤርሚያስ በጌታ በጌታ ፍቅር ጠይቅ በእናትህ።
መጽሐፉን አትደብቀው፣ ህዝብ እያየ ነው።
አረ በእናትህ አንተ ታነበዋለህ።
መጽሐፉን
በቃ እሺ፣ አንተ ታነበዋለህ፣ እኔ ሀሳቤን እናገራለሁ።
አትደብቀው፣ መጽሐፍትን አትደብቅ።
ይኸው
እኔ mute ያደረኩ፣ ከፈለክ እንደገና እንደ አዲስ ይጀመርልሃል። መጽሐፍትን አትደብቁት። በቃ ተጋልጣችኋል። አትደብቀው። እንደሱ ፊት ለፊት ላይ አድርገህ አውራ።
አሁን 5 ደቂቃ አድርጊ። ከእንደገና መልስ።
አርግለት አርግለት።
መልስልኝ፣ መልስልኝ።
ከእንደገና መጽሐፍ ከደበቅ አስቆምህና እመልሳለሁ።
ይኸው ይኸው ይኸው
ምክንያቱም የሆነ ልሸፍን የፈለከው ነገር መጽሐፍ አትደብቅ።
መጽሐፉ ያው በትልቁ አለላችሁ።
እባክህን አንተ ዳጊ አታስፈልገኝም።
ተው፣ ችግር የለም። ዳጊ ያንተን አላምንም።
ዳጊ አታስፈልገኝም።
ተው ዳጊሻ።
No፣ ከእጁ ላይ ያነሳሁት ነው፣ ፎቶ ያነሳሁት ነው የራሱ
ዳጊ አታስፈልገኝም። ይኸው አዳምጠኝ።
ዳጊዬ ተው Please ዳጊ።
በቃ
አሁን ከገባችሁ የእኛዎቹ ከገባችሁ እኔ እወጣለሁ። ነውር ሊገለጥ ሲል ተውት።
ይኸው
መጽሐፉን ለመደበቅ የፈለግከው ልክ ነው። ዳጊ የያዘው አንተ ያዝከውን ነው። ግን አሁን አንተ መጽሐፉን ለህዝብ አንብብ።
በቃ እኮ እኔ እስከምፈልገው ነው የማነበው። እሺ፣ እስከምፈልገው እሺ፣ እስከምፈልገው እሺ፣ ይኸው እያነበባችሁ እሺ፣ እንደዚህ ይላል። ቆይ በራሱ በ screen ኑ ነው የማነበው ከታየ ማለት እሺ። Okay።
ያቆምክበት ቦታ ላይ አንብብ።
ይኸው ከእንደገና ማነበው ደቂቃውን ከእንደገና ጀምር።
መጽሐፉን አትደብቅ እባክህ፣ እባክህ መጽሐፉን አትደብቀው።
አንድም ይኸው መጽሐፍ አረ እንዴት አባቴ ላድርግሽ በጌታ በኢየሱስ ስም።
ዞር አድርገው፣ እጅህን ዞር አድርገው። አዎ እንደሱ።
አረገኝ። እሺ ይኸውላችሁ፣ ይኸው አሁን ያገኘሁት እኮ በጣም urgent የሆነ እኮ ነው። በጣም አንድም የሰውን ልመና አዳምጡ።
Go ahead.
ይኸው አንድም የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ይቅርታ ወደ ሰው እያመላለሰች በፍቅሯ፣ ይሄ ምልጃ ስለ ምልጃ ነው የሚያወራው። በጣሟ ፍቅር እያመላለሰች በጣሟ ፍቅር ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያትን የምታገባን ስለሆነች፣ ነች አላለም፣ ስለሆነች ተላኪተ እግዚአብሔር ወስብን፣ ይሄ ግዕዝ ነው እንግዲህ አዎ ግዕዝ ነው።
ችግር የለውም።
አንድም ማርያም ማለት ወብህት ስጦት ማለት ነው። ይህስ እንዴት ነው ቢሉ ጥያቄ ተነስቷል። ይህስ እንዴት ነው ቢሉ እርግጠኛ አይደሉም ማለት ነው። እሺ፣ እመቤታችን እግዝእትነ ማርያም የተወለደችው ዕለት በአባት እናቷ ቤት ውብህተ ስጡት ሁና ተገኝታለች። ውብህተ ስጡት ምን ማለት ነው? ኤርሚያስ ንገረን።
አላቅም።
እሺ፣ ተገኝታለች። እሺ፣ ከዛ በኋላ ቀጥሎ ደግሞ ተመልከቱ። እንደዚህ አላነበበም ኤርሚያስ። ኋላም ይላል፣ ይኸውላችሁ፣ ኋላም ለዓለሙ ሁሉ አማላጅ ሆና ሞታለች። አማላጅነትን እኛ እንቀበላለን። ስለዚህ ውብህተ ስጡት አላት። ከዚህም በኋላ እርሱም ፀሐያዊ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችንን እግዝእትነ ማርያም በጊዜ ሞታ ከመከራ ወደ እረፍት ከሐዘን ወደ ትፍስሕት ትሄጂ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ የአንተን እናት ሆኜ እኔ እንዴት ልሙት ብትለው እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፍቃዷ እንዳልሞተችለት አውቆ ከዛ በኋላ ቁጥር ነው የሚያሳየው።
9999 ነው።
አዎ፣
9999።
9999 እንደዛ ነፍሳትን በአንድ ቀን ተኩነው ገሃነመ እሳት ሲወርዱ አሳያት።
ተኮንነው።
እዚያም እኮ ተኮንነው ሲወርዱ አሳያት። እነዚያም ነፍሳት እመቤታ ለምንድን ነው እነዛ ነፍሳት ያሳያት? እንግዲህ በዚህ መጽሐፍ አገላለጽ ድንግል ማርያም ሙቺ ስላት ባለመሞቷ ለምን ትደረባለህ brother?
አንብበው፣ መጽሐፉን አንብብ፣ መጽሐፉን አንብብና ከዛ የማብራሪያ ጊዜ ትወስዳለህ። መጽሐፉን አንብበው፣ መጽሐፉን አንብብ፣ መጽሐፉን አንብብ።
ለምን ትደረባለህ? እሺ
ለማብራሪያ 5 ደቂቃ ይሰጣል። መጽሐፉን ዝም ብለህ አንብብ።
እንዴ ለምን? እኔ ግን አሁን ደቂቃን እየተጠቀምኩ አይደለሁም guys፣ እያያችሁ ነው አይደለም?
5 ደቂቃ ለማብራሪያ ይሰጣል። መጽሐፍ ብቻ አንብብ።
በጣም ተጽዕኖ ይኸው ፓስተር፣ በጣም ተጽዕኖ እየተደረገብኝ ነው። በጣም እየተደረበብኝ ነው።
መጽሐፍ አንብብ። ማንም ፓስተርም አይገባም። መጽሐፉን አንብብ ነው የተባልከው። አብራራ አልተባልክም።
ኧረ በስመ አብ።
መጽሐፍ አንብብ። ለማብራሪያ 5 ደቂቃ እሰጥሃለሁ።
እሺ ላንብብልህ፣ ችግር የለውም።
ቃሌ ነው።
እሺ ከዛ በኋላ አላት እነዚያም ነፍሳት ይኸው እዚህ ጋር እነዚያም ነፍሳት እመቤታችን እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት ራሱ የማይሸከም አንገት አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጪን አውጪን፣ መንግስተ ሰማያት አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። ምን አለችው? ማርልኝ። በራሷ ስልጣን እነዚህን ነፍሳት አላዳነችም አላዳነችም። Okay። እርሱም ይላል ተመልከቱ፣ አሁን እዚህ ጋር ዋናው ሀሳብ ይሄ ነው። በደንብ አድርጋችሁ ስሙኝ። እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቅ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባሁት ተገፍፌ ተገርፌ ተሰቃይቼ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው በምናቸው በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት። ድንግል ማርያም የቱ ጋ ነው ለኃጢአት የሞተችው? Okay፣ ለሰው ልጆች ኃጢአት።
ቀጥል አንብበው።
እርሷም እመቤታችን እግዚእነ ማርያም እነዚህ ነፍሳት ከዘላለም በገሃነመ እሳት ወርደው ሲቀሩ ስንኳ አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረት ሁሉ መጽደቂያ ሆና ተገኝታለችና ስለዚህ ውብህት ስጡት አላት። ቆይ አላት።
በቃ።
አዳምጠኝ። ምንድነው በቃኝ? አንተ በቃ ለምን ዝም አትልም?
መጽሐፉን አንብበዋል ነው።
ለምን ዝም አትልም እንዴ?
Okay, go.
እኔ ገና ማብራሪያ የምሰጠው ዝም በላ። ለምን ጣልቃ ትገባለህ? በነገራችን ላይ ደቂቃው እንዳልተያዘ ነው የምቆጥረው። በቃ እንዳልተያዘ ሀሳቤን ስላልጨረስኩ ማለት ነው። Okay አላት አላት ነው እንጂ ሞታለች እያለ አይደለም። Okay ወልድኪ ነፍሳት ሶበ ይኸኛው ግዕዝ ነው። እሺ ከዛ በኋላ ዳግመኛ ማርያም ይላታል። አብርሃም ማለት አበ ህዝቡን ማለት እንደሆነ ስለምን ቆይ ዝም ለምን አትልም?
በቃ አልቋል እኮ አልቋል። የምንፈልገው ክፍል አልቋል። አልቋል።
እናት አላት።
የምንፈልገው ክፍል የምንፈልገው ክፍል አልቋል።
አረ በእናትህ ዝም በል። እኔ ልጨርስ በቃ እኮ እኔ ልጨርስ።
ስለ አብርሃም ነው የሚያወራው።
ምነው ፈራኸኝ? ምነው ፈራኸኝ?
እኔ ነኝ mute ያረኩህ። የምንፈልገው ክፍል ወንድሜ ቢኒያው ያሳየ ጨርሳል።
በደቂቃ አንጨርስም እንዴ? ቆይ በደቂቃ አናወራም?
ደቂቃ እንጨርሳል። ደቂቃ እንጨርሳል።
አልጨረስኩም። አንተ ጣልቃ እየገባህ ጣልቃ
ሌላ ደቂቃ አድምጥ። አትንጫጫ፣ አትንጫ። እኔ ነኝ mute ያደረግኩህ። ቅድም ምን አልከን? አድምጠኝና ከዛ ደግሞ ትቀጥላለህ። 5 ደቂቃ የማብራሪያ ስጠኝ ካልከኝ 10 ደቂቃ እሰጥሃለሁ።
ስጠኝ በቃ ስጠኝና
የማብራሪያ ቃሌ ነው። ልብ በልና ስማኝ። አንዴ mute አድርገውና ስማኝ። አንዴ okay። ለምን አንዴ mute የምታደርገው? እኔም ደግሞ አነባለሁ። ከዛ አንተ ማብራሪያውን
እንዴ ለምንድን ነው አንተ ቤቱን እየመራ ያለው? ኧረ ፓስተር አንድ በሉ እሺ።
Mute አድርግ፣ mute አድርግ፣ Mute አድርግ። ተሳስተሃል ደምረው። እኔ ደግሞ ላንብብ። እኔ ጋ ያለውስ እንዳንተ ተመሳሳይ ያወራል ወይስ አያወራም? ህዝቡ እውነቱን ይዳኝ።
እንዴ ለምን እሺ፣ ለምንድን እኔ ሳልጨርስ ትገባለህ?
ቅድም ተናገሩ፣ አድምጠኝ፣ ተናገሩ እውነት፣ አድምጠኝ፣ ተናገሩ እውነት።
እኔ ሳልጨርስ ለምን ትገባለህ?
ከዚህ በኋላ ከከፈት ከታች አወርድሃለሁ። ያንተ ጋር እንዳለ አሳይቻለሁ።
ማርያምን አውርድ አውርድ።
Mute አድርግ። 10 ደቂቃ ለማብራሪያ እሰጥሃለሁ። Okay። እኔ ደግሞ እኔ ጋር እንዳለ ደግሞ አንተ ያነበብከው እኔ እጅ ላይ ያለው መጽሐፍት ላይ እንደሚል አሳይታለሁ።
እሺ 5 ደቂቃ ልጠቀምበታ። 5 ደቂቃ ልጠቀምበት።
እሺ ታች ወረድክ ማለት ነው። ቃልን ስላልሰማ ታች ወረድክ። Go ahead.
አውርደኝ፣ ፈሪ ስለሆንክ።
Down, go። ካነበብኩ በኋላ ከገባህ ትገባለህ፣ ካልገባህ በዛው ድራሽ መጥፋት ይችላል። Thank you ስለማሰማ ማለት ነው። ይኸው እንደዚህ ይላል። አንድም የሰውን ልመና ወደ እግዚአብሔር እሱ ከጀመረው ነው የምጀምረው። ልብ በሉ። ቅድም ምን አለ? ነገረ ማርያም መጽሐፍት እኔ በያዝኩት እሱም በያዘው ውስጥ የለም ሲል ነበር። ነገረ ማርያም እኔም በያዝኩት መጽሐፍት ውስጥ እሱም በያዘው ውስጥ አለ።
የእኔ እውነተኛ ነው የአንተ ግን ሐሰተኛ ነው ሲል ነበር። ውሸት፣ ውሸት፣ ውሸት የኦርቶዶክሳውያን መገለጫ እየሆነ መጥቷል እዚህ አደባባይ ላይ። ስለዚህ አንድም የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ይቅርታ ወደ ሰው እያመላለሰች በፍቅሯ በጣዕሟ ፍቅሯን ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታገባ ስለሆነች ተላኪተ እግዚአብሔር ወሰብእ አላት ይላል። Okay፣ በሰውና በእግዚአብሔር መካከል የምትላላክ ማለት ነው። አንድም ማርያም ማለት ውህብት ስውጥት ማለት ነው። ይህስ እንዴት ነው ቢሉ እመቤታችን ንግሥተ ማርያም የተወለደችበት ዕለት፣ አሁን እኔ የማነበውንና በኋላ እሱ ያነበበውን record ኡ ላይ ስሙ፣ ተመሳሳይ ነው አይደለም ብሎ የሚለውን፣ የተወለደች ዕለት አባቷና እናቷ ውህብት ስውጥት ሆና ተገኝታለች። ኋላም ለዓለሙ ሁሉ አማላጅ ሆና ሞታለች። ስለዚህም ውህብት ስውጥት አላት። ከዚህም በኋላ ጌታችን ማነው? ከዚህም በኋላ እርሱ ፀሐይ ጽድቅ እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በጊዜ ሞቷ ከመከራ ወደ እረፍት ከሐዘንም ወደ ትፍስሕት ትሄጂ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ወዳጄ ሆይ አንተን ወልጄ ያንተ እናት ሆኜ እንዴት ልሙት ብትለው እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፍቃዷ እንዳልሞተችለት አውቆ 9999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት። እነዚህም ነፍሳት እመቤታችን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት አንገቱን የማይሸከም አንጀት ማነው? አንገትንም የማይሸከም አንገት እሱም አንገት አይደለም፣ አንጀቱም አንጀት አንገቱም አንገት አይደለም። ከልጅሽ አስታርቂን ከገሃነመ እሳት አውጪን መንግስተ ሰማያት አግቢን ብለው ቢያለቅሱባት እርሷም እግዚእነ እመቤታችን እግዝእትነ ማርያም ልጄ ወዳጄ ሆይ እባክህ ማርልኝ አለችው። እርሱም ፀሐይ ጽድቅ እግዚእነ ጌታችን ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባሁት ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሞቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ አላት። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ለዘላለም በገሃነመ እሳት ወርደው ቢቀሩስ እንኳንስ አንድ ጊዜ ሰባት ጊዜ ልሙትላቸው ብላ ኋላም ለማ ነው በአንድ ጊዜ ሰባት ጊዜ ልሙትላቸው ብላ ሙታለች ይላል። ለኃጢአተኞቹ ማለት ነው። ሞታለች። ኋላም ለፍጥረት ሁሉ መጽደቂያ ሆና ተገኝታለች። ስለዚህም ውህብት ስውጥት አላት። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ይእቲ ትብል ቅትለኒ ለቤዛሆሙ እንዳለ አባ ጊዮርጊስ ዘጋስጫ ብለው ሰላመ ሕማማት ላይ ያለውን ቃል አምጥቶ ይናገራል። ልብ በሉ። እኔ ያዝኩት መጽሐፍት ላይና እሱ የያዘው መጽሐፍት ላይ ተመሳሳይ ቃል አይደል ያለው? አዎ። ተመሳሳይ መጽሐፍት አይደል ያለው? አዎ። ቅድም ምን እያለ ነበር ሲከራከረኝ የነበረው? ራጉኤል ማተሚያ ቤት የታተመው ላይ የለም አንተ የምትለው። ስለዚህ አንተ ገብረስላሴ ማተሚያ ቤት የታተመው ላይ እዚህኛው ላይ ስላለ የአንተ ሐሰተኛ ነው፣ የኔ ግን እውነተኛ ነው ሲል ነበር። እንዲህ ነው በዜሮ አጣጥፌ ጉድጓድ ውስጥ ምከት ማለት ነው እንዳይጥል። በምን በመረጃ ምን አልክ? ይኸው አሁን ከዚህ በኋላ ከታች ተናገር እውነቱን ብሎ የሚለው ተናገር ውሸቱን ብላችሁ ትላላችሁ ትል ነበር። እጅ እስኪደክም ጻፍ አልኩ። ኦርቶዶክሳዊ እፊቴ አትቆሙም። ሕያው ጌታ እግዚአብሔር ምስክር ነው። በመረጃ አትቆሙም። ያው አሁን መረጃችሁ እንዴት ተገኘ? በእሱም እጅ ላይ የያዘው መጽሐፍት ማርያም ለኃጢአተኞች ሞታለች ይላል። እኔም በያዝኩት መጽሐፍት ላይ ማርያም ለኃጢአተኞች ሞታለች ይላል። Period. This is Protestant ማለት ተናገር እውነቱን ማለት ይሄ ነው። ቅድም የለም ብሎ ያለው መጽሐፍት መጽሐፉ ላይ አለ።
እኔ ላውራ።
እንደገባ ታወራለህ፣ እንደገባ ታወራ፣ እሰጥሃለሁ። 10 ደቂቃ ቃሌ ነው። ለማብራራት ከፈለግ ታወራለህ። ከዛ ከወንድሞች ጋር ታወራለህ። እኔ አሁን መጽሐፍቱ ላይ እንዳለ ማሳየት ነበር። ከዚህ በኋላ እነ ፓስተር ታሬ ወንድሞች፣ እነ ጌርሳም እነ ዳጊ ያወሩዋል በሀሳቡ ላይ ማለት ነው። አንተ የፈለግከውን 10 ደቂቃ ወስደህ ትጠቀማለህ። 10 ደቂቃ ማለት ቃሌ ነው።
እኔ እናንተ የምናወራው እኔ
Mute አድርግ፣ mute አድርግ። Okay፣ እሱም ከሆነ mute አድርግ።
በቃ እኔ እናንተ እናወራለን። ቀጥል። አሁን ጨርስና ጨርሳ ጨርሳ።
እሺ፣ mute አድርግና ጠብቀኝ። Okay፣ Mute አድርግና ጠብቀኝ። Thank you, yeah። ስለዚህ ምን ነበር ቅድም እንደሚያለው አንደኛ መጽሐፉ ምንድን ነው የያዝነው? መዝገበ ጸሎት ነው። እኔ የሚያዝኩት እሱ የሚያዘው መዝገበ ጸሎት ነው። እሱ የያዘው መዝገበ ጸሎት 205 መጽሐፍት የያዘው ነው። የት ነው የታተመው? ራጉኤል ማተሚያ ቤት ነው። እኔ ያዝኩት 78 መጽሐፍት የያዘ ነው። የት ነው የታተመው? ገብረስላሴ ብርሃኑ አክሱም ማተሚያ ቤት። በሁለታችንም ደምረው እኔም በያዝኩት መጽሐፍት ውስጥ ምን አለ? ነገረ ማርያም። በነገረ ማርያም ውስጥ ምን ይናገራል? ማርያም ለኃጢአተኞች ሞታለች እንደ ክርስቶስ ብሎ የሚል ማለት ነው። ለስንት ሺህ? ለ9999 ነፍሳት ሞታለች። ኢየሱስ እንደ ሞተ ለኃጢአተኞች ሞታለች። ስለዚህ አሁን ልብ በሉ፣ ቅድም ሊዋሽ የነበረው ልትዋሽ ነው ብሎ የነበር ተናገር ውሸቱን ብሎ ሊያጽፍ ነበር። እጅ እስኪደክም ኦርቶዶክሳዊ ጻፍ፣ ተናገር እውነቱን። እንኳን ደምረው አይደለም ሊቃውንት ቆመው እፊቴ እነዚህ መጽሐፍቶች እና እነዚህ መጽሐፍቶች እውነት አያደርጓቸውም። ግን አንተ መናገር የምትፈልገው ካለ ተናገር። 10 ደቂቃ ቃሌ ነው፣ ስጠው ወንድምነት የፈለግከውን አውራ። ከዛ ጥያቄና መልስ ላይ እንመጣለን። እኔም አንብቤያለሁ፣ አንተም አንብበሃል፣ ህዝቡ አውቋል። ሁለታችንም መጽሐፍት ላይ ይሄ ታሪክ አለ፣ ነገረ ማርያም የሚለው መጽሐፍት አለ። ከዛ አሁን ወደ መጽሐፍ ቅዱስ እንሄድና ክርስቶስ ለኃጢአተኞች የሞተበትን አሟሟትና ማርያም ለኃጢአተኞች የሞተችበትን አሟሟት እንለካዋለን ማለት ነው። ከኔ ጋር ከአንተ ጋር ነው ማውራት ፈልገው ብለህ ስላልክ go ahead፣ ትልቁ ላይ ያደርጋል።
Thank you.
ደቂቃ ያዝለት፣ ትልቁ ላይ ደቂቃ አድርግለት።
Okay፣ እሺ፣ እዚህ ጋር ሁላችሁም እንድታዩ የሚያስፈልገው ነገር ምንድን ነው? ስለ ቃል ኪዳን ነው። እንግዲህ እሺ፣ ምን ይላል? ምን ይላል? እባክህ ማርልኝ አለችው። ቅድም ያነበብነውን እባክህ ማርልኝ አለችው። ከዛስ ኢየሱስ ክርስቶስ ምን አላት? ምን አላት? እርሱም አለ፣ ተመልከቱ፣ ዋናው ፍሬ ሀሳቡ ያለው እዚህ ጋር ነው። እርሱም ፀሐይ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁት ምን ብሎ ነው? ተገፍፌ፣ ተገርፌ፣ ተሰቃይቼ፣ ተቸንክሬ ሞቼ ነው አላት። ዘረዘረላት፣ ዘረዘረላት። Okay። ከዛ በኋላ ሞቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው፣ አልሞተችም። ኢየሱስ እየነገራት ባለ ሰዓት እሺ፣ ካልሞትሽላቸው ለነማ? ለነዚህ ለነማ? ለ9999 ነፍሳት፣ ለዓለም አይደለም። እዚህ ጋር እያያችሁ ያላችሁት ለዓለም አይደለም። Okay፣ ነፍሳት ካልሞትሽላቸው ዘላለም በገሃነም እሳት ወርደው ይቀራሉ አላት። እሷም እመቤቴ እግዚእነ ማርያም እነዚህ ነፍሳት በዘላለም በገሃነም እሳት ወርደው ሲቀሩስ እንኳ አንድ ጊዜ ሰባት ጊዜም ልሙት ብላ ሙታለች። ልሙት ብላ ሞታለች። በመሰረቱ ልሙት እሺ፣ ኋላም ለፍጥረት ሁሉ መጽደቂያ ሆና ተገኝታለችና ስለዚህ ውብህ ተስጦ አላት። ከዛስ ወልደኪ ነፍሳተ ሰቡ ይሄ ግዕዙ ነው። Okay፣ ዳግመኛም ይላል። ቅድም የተቋረጥኩበት እዚህ ጋር ነው። ዳግመኛም ማርያም ይላታል። አብርሃም ማለት አበ ብዙኃን ማለት እንደሆነ ስለምን የሁሉ እናት አላት? ያለ እግዚአብሔር ያለ ክርስቶስ ልጅ አላት ቢሉ የአንድ የእግዚአብሔር እናት ነኝና ብላ ትንሽ ትልቅ ክፉ በጎ ቢለምናት ብትለመን ቢለምናት ልመናህን አልሰማም አትለውም፣ አትጸየፈውም። የሰውን ሁሉ ኃጢአት ክፍት ፍቃ ከልጇ ጋር አስታርቃ፣ ከማን ጋር? ከልጇ ጋር አስታርቃ ከገሃነመ እሳት አውጥታ መንግሥተ ሰማያት የምታገባ ስለሆነች ስለዚህ የሁሉ እናት አላት። እማሙ ለኩሉ፣ ይሄ ግዕዝ ነው፣ አላት። ስለዚህ ድንግል ማርያም እዚህ ቦታ ላይ በኪዳን እንጂ ያደረገችው ያው ምን ብላ ለእነዚህ ነፍሳት አንቺ እምትሞቺ ከሆነ እነዚህ 9999 ነፍሳትን አወጣልሻለሁ አላት። ይሄ ደግሞ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር የገባውን ኪዳን ነው የተናገረው ለልጁ፣ ያውም ለእናቱ ማለት ነው። በቃ ይሄንን እግዚአብሔር ካደረገ ለደምረው እግዚአብሔር ደምረው አቤት አንተ ለምትላቸው ነገሮች እኔ እንደሞትኩ፣ እኔ እንደዚህ እንዳልኩ፣ እንደተገረፍኩ፣ እንደተሰቃየው፣ መከራ እንደተቀበልኩ፣ መከራ የምትቀበል ከሆነ እነዛ አንተ ለምትለምናቸው ነፍሳት አወጣልሃለሁ፣ ከገሃነመ እሳት አወጣልሃለሁ ካለኝ እግዚአብሔር እስካለኝ ድረስ የማልሆንበት ምክንያት የለም። ድንግል ማርያምም ይሄ ኪዳንን ይዛ ነው አንድ ጊዜ አይደለም ሰባት ጊዜ ሞታለሁ ብላ የሞተችው። ሌላ ምንም የሚያቆራርጥ ከዘላለም ሕይወት ጋር እንደ ክርስቶስ የሆነችበት ምክንያት የለም። ለለመነችላቸው በምልጃዋ እንደምናምን ሁሉ ለለመነችላቸው ሰዎች ኪዳን የገባላት period። እግዚአብሔር ለገባው ኪዳን ደግሞ አንተ ልታስተካክለው አትችልም። ለምን? በዚህ መጽሐፍት ላይ አንተ ስለማታምን። እኛ ኦርቶዶክሳውያን ደግሞ እግዚአብሔር በኪዳኑ ለሚጠብቅላቸው ሰዎች የሚደረግላቸው ነገር እናምናለን፣ አምነንም እንቀበላለን። ስለዚህ በማታምንበት መጽሐፍት ላይ ድንግል ማርያም የዓለምን ኃጢአት አስተሰረየች ወይም ደግሞ የዓለምን ኃጢአት ይቅርታ አሰጠች ብለህ የመናገር ሞራል የለም። ይሄ ከእግዚአብሔር ዘንድ የተሰጠ እስከሆነ ድረስ ምንም ልታደርግ አትችልም። Period። አየህ፣ ነገረ ማርያም ላይ ያለው ሀሳብ ይሄ ነው። ይህንን ሀሳብ ምንም ልታደርገው አትችልም። አመሰግናለሁ። 5 ደቂቃ ጨረስኩ።
እሺ፣ እኔ ደጋግሜ ስለተናገርኩበት አሁን በእኔ ደቂቃ ላይ ጥያቄ ነው የምጠይቀህ ባነበብነው መጽሐፍት ላይ።
Okay፣ ጥያቄ ልብ ብለህ ስማኝ፣ አጠር አጠር አድርገህ ትመልስልኛለህ። እኔ ደጋግሜ ብዙ ዘመን ስለተናገርኩበት ማለት ነው። እሺ፣ ጥያቄንም ጠይቀህ 10 ደቂቃ ሰጥቻለሁ። አንተ ስለተውከው ነው። እኔ 10 ደቂቃ እጠይቃለሁ። አንተ የምትጠይቀኝ ካለ በዚሁ ክፍል ላይ በኋላ መጠየቅ ትችላለህ። Okay፣ ክርስቶስ ለኃጢአተኞች ሞተዋል አይደል? ደምረው።
በትክክል።
ክርስቶስ ለኃጢአተኞች ሞተዋል።
ለዓለሙ ኃጢአት።
እኮ ለኃጢአተኞች ሞተዋል። በቃ ለሰው ልጅ ለሰው ዘር በሙሉ።
እኮ ለዓለሙ ኃጢአት፣ ለኃጢአተኞች ዓለሙ ሁሉ ኃጢአተኛ ስለሆነ ነው።
ለኃጢአተኞች ማለት Brother እኮ ታዲያ ኃጢአት በቃ አሁን እንግዲህ ቆይ ቆይ ቆይ።
ዓለሙ ሁሉ እኮ ጥያቄና መልስ ነው የምናደርገው ያለሁት።
ደቂቃዬን pause አድርገው። ለጠየቅኩ ጥያቄ መልስልኝ brother። Okay?
ቀጥል። እሺ።
Pause አድርግልኝ፣ pause አድርግልኝ።
ቀጥል።
አንተ አይደለም የምትመራኝ brother፣ አንተ አይደለም Okay፣ ክርስቶስ ለኃጢአተኞች ሞቷል አይደል?
ችግር የለም። አዎ፣ ለዓለሙ ኃጢአት ሞቷል።
እኮ ለኃጢአተኞች ሞቷል አይደል?
እኮ ለዓለሙ ኃጢአት ሞቷል። ለዓለሙ ኃጢአት።
እሺ፣ ማርያም ለዓለም ሁሉ ኃጢአት ሞታለች?
አልሞተችም።
አልሞተችም። ማርያም የዓለም መድኃኒት ትባላለች አትባልም?
አትባልም።
አትባልም። Record አድርጎ ወንድሞች። እሺ።
ቆይ ቆይ፣ ማርያም ቆይ አንዴ፣ ቆይ፣ ማርያም የዓለሙ የዓለሙ ኃጢአት መድኃኒት አትባልም።
ማርያም ቤዛዊተ ኩሉ ዓለም አድምጠኝ፣ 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 አድምጠኝ። ጥያቄ አትባልም ብለኛል።
እሺ።
አድምጠኝ። እሺ፣ የዓለም ሁሉ መድኃኒት አትባልም። Okay፣ እሺ። የማርያም የዓለም ቤዛ ትባላለች አትባልም?
ትባላለች።
የዓለም ቤዛ የተባለችው ለዓለም ሁሉ ስለሞተች ነው ወይስ ምን ስለሆነች ነው? ቤዛ
አይ ምትክ ስለሆነች ነው። ስለሞተች ሳይሆን የሔዋን ምትክ ስለሆነች ነው።
መጽሐፍ ቅዱሳዊ ጥቅስ ስጠኝ።
ምኑ መጽሐፍ ቅዱሳዊ ጥቅስ ልስጥህ?
የዓለም ቤዛ መሆኗን የዓለም ቤዛ መሆኗን ልብ በልና ጥያቄን ስማኝ።
ኃጢአት የገባው እኮ አዳምጠኛ እኮ አዳምጠኛ።
ደቂቃዬን pause አድርገው። ደቂቃዬን ልጨርስ ነው።
ምን ሆነ pause የሚሆነው እንዴ? Pause አድርገው ችግር የለውም።
ደቂቃዬን ልጨርስ ነው። ልብ በል።
እኔ ምንም ጣጣ የለም።
ደቂቃዬን ልጨርስ ነው።
20 ደቂቃ መጠቀም ትችላለህ።
አትጩ፣ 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 አትጩ።
እሺ፣ ያው Okay፣ ቀጥል።
ደቂቃዬን pause አድርግልኝ ያልኩትኝ የጠየቅኩን ጥያቄ መልስልኝ። ማርያም
ከነ ማብራሪያው የምመልስልህ።
Okay፣ ለማብራሪያ ከፈለክ ደቂቃ pause ነው።
እንዴ እና መልስ አለ የምፈልገው ኤርሚያስ መልስ ነው።
በእኔ ደቂቃ ላይ አንተ እንደፈለክ ማብራሪያ ብለህ ደቂቃዬን አጨርስብህ።
እሺ፣ ቀጥል። እሺ።
እሺ፣ አቅም ካለህ 20 ደቂቃ ትጠይቀኛለህ። 20 20 ደቂቃ እንጠያይቅ በዚህ ጉዳይ።
አረ እኔ ወንድም 20 ደቂቃ አይደለም የፈለኩን እንጠያየቃለን አልኩ እኮ። በቃ አሁን አንተ ለምጠይቀው ጥያቄ ማርያም የዓለሙ ቤዛ ናት ወይ አልከኝ አይደል?
Thank you። 20 20 ደቂቃ አድርግልኝ። እሱ በዚህ ጉዳይ ላይ
አዎ አልኩ።
አዎ።
አዎ አልኩ። እሺ።
እሺ፣ የዓለም ቤዛ የተባለችው የዓለም ቤዛ የተባለችው ለኃጢአተኞች ስለሞተች ነው ወይ ስለሞተች አይደለም?
ከምን አንጻር ብለህ ጠይቀኛል። አዎ አየህ፣ እኛ ኦርቶዶክሳውያን ድንግል ማርያምን ለዓለሙ ቤዛ ናት ብለን ስንል እንደ ክርስቶስ ያለ ቤዛነትን አይደለም። እርሷ ምትክ ስለሆነች ነው። ምትክ የሆነችው የማን ምትክ ስለሆነች ነው?
የታለች የዓለም መድኃኒት ብለው የሚል መጽሐፍ ቅዱስ ላይ የተጻፈው?
የሔዋን።
እናንተ ከየት አምጥታችሁ ነው መጽሐፍ ቅዱስ ያላላትን የዓለም ቤዛ የምትሉት?
ቤዛ የሚለው ምትክ ስለሆነ ነው።
የታለ ቤዛ ብሎ የሚለው? ምትክል ከሆነ ክርስቶስ የዓለም ቤዛ በተባለበት ማርያም የዓለም ቤዛ ነች ብላችሁ የምትሉት እናንተ መጽሐፍ ቅዱስ ያላለውን እናንተ በማን ስልጣን ነው አድራጊ ያደረጋችሁ?
ምትክ ይኸውልህ፣ ምትክ እያልኩ ቤዛ የሚለው ትርጉም ምትክ
የታለ? አባቶች በፊርማ ነው ያጸደቁት ታውቃለህ አይደል? አባቶች ጳጳሳት ጳጳሳት በፊርማ ነው ያጸደቁት የዓለም ቤዛ ብሎ የሚለውን።
እኔ አሁን እኔ ይኸውልህ፣ እኔ ምትክ ብዬ ነው የማምነው። ድንግል ማርያምን የዓለም ቤዛ ምላት የሔዋን ምትክ ስለሆነች ነው።
በቃ መልስ መልስ አልልህም። የለህም። መጽሐፍ ቅዱስ
ይኸው የሔዋን ምትክ ብያለሁ።
አድምጠኝ አድምጠኝ፣ ጨርሰሃል።
እንዴት እንደሆነ ልነግርህ እችላለሁ። እሺ።
አባቶች ግን ማርያም የዓለም ቤዛ ነች ብሎ ያለውን እኔ በውስጠ ሚስጥር ያገኘሁት በፊርማ ነው ያጸደቁት።
ምን አገባኝ እኔ ምን አገባኝ?
የጳጳሳቶች Mute አድርግ፣ mute አድርግ፣ Mute አድርግ፣ መልሰህልኛል።
ስለሱ ስላመጣው ምን አገባኝ?
Mute አድርግ። ለህዝቡ ነው የምናገረው። ጥያቄ መልሰሃል። የዓለም ቤዛ ነች ብሎ የሚለውን የኦርቶዶክስ ጳጳሳት እንደዚህ ተፈራርመው እንጂ ከሐዋርያቱ ትምህርት ምንጭ አግኝተው አይደለም። ደምረው አልመለሰም ማለት ነው። Okay፣ እሺ። ትምህርት በመጽሐፍ ቅዱስ እንጂ በጳጳስ ፊርማ አይጸድቅም። ቤዛዊት ዘበጸጋ ብለው ያሉት እነሱ እንጂ መጽሐፍ ቅዱስ አይደለም።
አንተ አልክ ጥያቄና መልስ ብለህ
ጨርሰሃል እኮ ጨርሰሃል። ደቂቃዬን አትውሰድብኝ። ጨርሰሃል፣ መልሰልኛል። Thank you። እሺ፣ ክርስቶስ ለዓለም ሁሉ ሲሞት ሞቶ ተገርፎ ተሰቅሎ ተቸንክሮ ነው አይደል የሞተው?
በትክክል።
Okay። ማርያም ቅድም ለሞቱት ለ9999 ነፍሳት በምን አይነት አሟሟት ነው የሞተችው?
በቃ ሞተች ነው የሚለው።
በምን?
ለእነሱ ይኸውልህ ቃሉ ነው የሚለው እንግዲህ።
ተቅማጥ ነው ተሰቅላ ነው እንደ ክርስቶስ በምንድን ነው የሞተችው?
አይ ሞተች ይላል። በቃል ቃሉ የሚለው ሞተች ነው የሚለው።
በምን? ክርስቶስ የሞተው ለኃጢአተኞች ተገፍፌ ተሰቅሬ ተቸንክሬ አድምጠኝ፣ አደርብብኝ።
አዎ ክርስቶስ አለ እኮ ልመልስልህ።
ክርስቶስ ለኃጢአተኞች የሞተው ተቸንክሬ ተሰቅዬ ሞቼ ብሎ ስላለ ምን ሆና ነው የሞተችው?
Thank you.
እሷ ምን ሆና ነው የሞተችው?
Thank you። ምን ሆና ነው የሞተችው? አሁን ካነበብኩልህ ላይ ለእነዚህ ለ9999 ነፍሳት አለ።
በምን አሟሟት ነው የሞተችው ነው ያልኩህ። 9999 ነፍሳትማ ነው በምን አሟሟት?
ሞተች ይላል።
በምን አሟሟት?
ሞተች ይላል።
ኢየሱስ በመስቀል ላይ ነው የሞተው።
ሞተች ይላል።
በምን አሟሟት ነው የሞተው?
ሞተች ይላል።
መልስ የለም።
በተፈጥሮ ሞት ለእነዚህ በተፈጥሮ ሞት ሞተች ይላል።
መልስ የለም። መልስ የለም። በምን አሟሟት ጨርሻለሁ።
ይኸው መልሼልሃለሁ።
ጨርሻለሁ።
ጨርስ። አሪፍ።
በምን አሟሟት አትደርብ አትደርብ። በምን አሟሟት እንደሞተች እንኳን አታውቁም። ክርስቶስ ግን በምን አሟሟት እንደሞተ ለሰው ልጆች ለመስቀል ሞት ታዘዘ ሆነ ይላል። ክርስቶስ ለሰው ልጆች Mute አድርግ።
ነገረ ማርያም ላይ በደንብ አስረድቶናል።
ጨርሰሃል፣ ጨርሰሃል። የኦርቶዶክሳውያን ጠባይ interrupt አታድርግ። ገጥመናል እኮ brother ዬ፣ ገጥመናል።
ችግር የለውም፣ ና በለው።
Okay፣ በምን አሟሟት እንደሞተች mute አድርግ። በምን አሟሟት እንደሞተች አታውቅም።
እኮ ጠይቀኛ። በቃ ማብራሪያ ለምን ያስፈልጋል? በኋላ
Mute አድርግ። እኔ ነኝ ጠያቂው። ስርዓትን ማስተምረን መጽሐፍቶቻችሁንም አሽቀንጥረን እንደዚህ ነው ልክ የምናስገባችሁ ማለት ነው። Mute አድርግ።
እኮ ተሸማቀቄ ሞቱ እኮ ማርያምን ተሸማቀቅኩ።
በምን አሟሟት እንደሞተች እንኳን አታውቅም። ደቂቃዬ ቢያልፍ በኋላ 10 ደቂቃ ጨምሬ ያወራለሁ። ካልሆነ ታች አወርድሃለሁ። እየረበሽክ ስለሆነ ማለት ነው። አትቆሙም ፊቴ። Okay። በምን አሟሟት እንደሞተች mute አድርግ። ዝንጀሮ ይመስል አንተን አንጠብቅም። Mute አድርጉ። በእውቀት አውራ። በምን አሟሟት እንደሞተች አታውቅም። ክርስቶስ ግን በምን አሟሟት ነው የሞተው? በመስቀል ሞት ላይ ነው የሞተው። እሺ፣ እሷ ግን በምን እንደሞተች በተቅማጥ ይሁን በጉንፋን መርዝ ጠጥታ ይሁን ተኝታ በመንገድ እንቅፋት መቷት ይሁን ምንም አይታወቅም። Okay፣ ለስንት ሺህ ሰዎች ነው የሞተችው? ለ9999 ነፍሳት። የክርስቶስ ሞት እነዚህን ሰዎች አይመለከትም እንዴ? መልስልኝ፣ ጥያቄ ነው። የክርስቶስ ሞት ለእነዚህ ነፍሳት አይመለከታቸውም?
እሺ፣ እግዚአብሔር ማለት ነው።
የጠየኩ መልስልኝ፣ የጠየኩ መልስልኝ።
እኮ ልመልስልህ።
Go ahead.
እኔ እኮ አንተ የምፈልገው እንድመልስ
መልስልኝ። ለ9999 ነፍሳት የኢየሱስ ሞት የኢየሱስ ሞት አይመለከታቸውም ወይ እነዚህ ሰዎች?
እኔ የምመልስልህ መልስ እኮ ከመጽሐፍ ቅዱስ
የኢየሱስ ሞት እኮ መልስ።
ከመጽሐፍ ቅዱስ እያልኩ ልመልስልህ እኮ ከመጽሐፍ ቅዱስ አድርጌ ልመልስልህ። Okay። መጽሐፍ ቅዱስ ላይ እግዚአብሔር ሲኦል ውስጥ የሚያስገባቸው ሰዎች ሲኦል ሳያገባቸው እኮ ይኸው እየመለስኩልህ ነው።
መልስ፣ መልስ፣ መልስ አምጣ።
የዚህ መልስ
ለ9999 ነፍሳት አድምጠኝ።
እየመለስኩ ነው።
የክርስቶስ ሞት የማይመለከታቸው ሞት ነው።
እየመለስኩልህ ነው።
Okay፣ መልስ።
እየመለስኩልህ ነው። ይሄ ኪዳን ነው ለ9999 ነፍሳት። እነዚህ ነፍሳቶች ከመሞታቸው በፊት ድንግል ማርያምን ከልጇ ጋር እንድታስታርቃት ምን ብለው ነበር? ጠይቀው ነበር። ከዛ በኋላ እነዚህ ነፍሳት አዳምጠኝ፣ ኧረ አዳምጠኝ፣ አዳምጠኝ፣ ምንም መጨነቅ የለም።
የጠየኩት ጥያቄ አይደለም እየመለስክ ያለው። እኔ ልጨነቅልህ አልፌዋለሁ። እኔ አልፌዋለሁ።
በ confidence ነው የምመልሰው።
የጠየኩ በቃ ደቂቃዬን አትብላ፣ ደቂቃዬን አትብላ፣ ደቂቃዬን አትብላ።
በ confidence አሁን አንተ mute
መልሰህልኛል ብዬ ስልህ mute አድርግ። መልሰህልኛል። የጠየኩ ሌላ፣ የምታወራው ሌላ ነው። የጠየኩ ለእነዚህ ነፍሳት የክርስቶስ ሞት የሚመለከታቸውን አይመለከታቸውም? መልስ የለም።
አለ፣ መልሼልሃለሁ። እግዚአብሔር ሲኦል ያወርዳል፣ ከሲኦል ያወጣል።
Mute አድርግ። ደቂቃዬን ሰጥቻለሁ። ደቂቃዬ ላይ አትጫወት። ካልሆነ ግን ነገርኩ፣ የመጨረሻ እድልም ሰጥህ እታች አወርድሃለሁ።
መብት ነው።
ከአቅምህ በላይ ስለሆነ።
ቀጥል።
ከአቅምህ በላይ። Okay። ለእነዚህ ለ9999 ነፍሳት ኢየሱስ ክርስቶስ ሞቱ የማይመለከታቸው ሆኖ ነው ብዬ የምለው መልስ የለውም። This is Orthodox።
መልሼልሃለሁ። ምንም ኦርቶዶክስ መልሼልሃለሁ።
የመለስከው ምንድን ነው? የመለስከው ምንድን ነው? ይመለከታቸዋል አይመለከታቸዋል?
እሺ፣ thank you። ኢየሱስ ክርስቶስ ጌታ እንደሆነ ሁሉ ይኸውልህ ሳሙኤል 2 ላይ ምን ይላል? እግዚአብሔር
የጠየቅኩን መልስ። የምን ሳሙኤል 2 ላይ ኢየሱስ አይልም። ሲጀምር mute አድርግ። ሳሙኤል 2 ኢየሱስ ጌታ ነው የሚል ቃል የለም። አትቀባጥር። እዛና እዛ ትሄድ።
ወደ ሌላ ጥያቄ።
የጠየቅኩህን መልስልኝ፣ ካልሆነ ቃሌን ላከብር ነው። አወርድሃለሁ።
እኮ ወደ ሌላ ጥያቄ በቃ ካልተመለሰልህ ወደ ሌላ
የጠየቅኩህን ጥያቄ መልስልኝ። እነዚህ ሰዎች የኢየሱስ ሞት ይመለከታቸዋል ወይስ አይመለከታቸውም?
እኔ መለስኩልህ አለ። ወደ ሌላ ጥያቄ።
ይመለከታቸዋል አይመለከታቸውም? ሳሙኤል ኢየሱስ ጌታ ነው ብሎ ሳሙኤል ይላል አትበለኝ። መጽሐፉን እንኳን አታውቀውም።
እኔ መልሼልሃለሁ። ካልተቀበልከኝ ወደ ሌላ ጥያቄ።
እሺ፣ ይመለከታቸዋል አይመለከታቸውም? ሞቱ
እኔ መለስኩልህ። የመለስኩትን እኔ መልሼልሃለሁ፣ መልሼልሃለሁ።
ለእነዚህ ኃጢአተኞች የኢየሱስ ሞት ይመለከታቸዋል አይመለከታቸውም? በቃ የለም። ከመለስክ በቃ mute አድርግ። ወደሚቀጥለው ጥያቄ ሄዳለሁ። This is Orthodox።
ቀጥል።
እንደዚህ አውላላ ሜዳ ላይ ሳገኝህ፣ እንደዚህ ሳገኛቸው አንተ Mute አድርግ።
ምንም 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 ምንም
መልሰልኛል። በቃ mute አድርግ።
እና ወደ ጥያቄ ግባ። አንተ ብቻ
Mute አድርግ። የመጨረሻ chance ነው። አሁን እታች አፈርጥሃለሁ ማለት ነው። Okay, go ahead። እታች ውረድ። This is Orthodox። እንደዚህ በዜሮ ከተጫወትኩብህ ይበቃል። እታች ውረድ። ዜሮ ነው የምከተል። ሌላ ሰው ካለ ይግባ። Mic መክፈት ሙያ መስሏችሁ mic ትከፍታለህ። የጠየቅኩን ጥያቄ እንኳን specific አትመልስም። Mic መክፈት ነው እናንተ መረበሽ። ፈለገ በለው፣ የሆነ ዲያቆን በለው፣ ቄስ በለው፣ እንዴት ይኸውልህ፣ እንዴት ጌታ ኢየሱስ እንዳዘጋጀኝ እናንተ ላይ ስትገባ እንደዚህ ያሳያሉ ማለት ነው። ለእነዚህ ሰዎች የጌታ የኢየሱስ ክርስቶስ ሞት የሚመለከታቸው ነው የማይመለከታቸው ነው? አጭር ጥያቄ ነው የጠየኩት። አይ የሚመለከታቸው ነው ወይ የማይመለከታቸው ነው ነው ማለት ያለበት። ኢየሱስ ጌታ ነው ብሎ የሚለው ይኸውልህ ሳሙኤል ላይ አለ። አያውቀውም እኮ። ኢየሱስ ጌታ ነው ብሎ የሚል ሳሙኤል ላይ የለም እንዲህ የሚል መጽሐፍ።
ቄሶቹና መምህራኑ ደፍረው ያልገቡትን አንተ ገብተህ እንደዚህ ተጠብሰህ ትወጣለህ። ስርዓት ይዘህ እንኳን ጠብቀህ እንኳን አታወራም። Mute ማድረግ እንኳን አትችልም። የኦርቶዶክሳውያን አንዱ ትልቁ mic እየከፈቱ ሰው ቤት ላይ ባሪያይቱ እንደመቤቲቱ ያደርጋታል ብሎ የሚለው አይነት ማለት ነው። ጌታ ጌታ ያጫውታቸዋል። Mute አድርገህ እንኳን የስርዓት ህግ ጠብቀህ አሁን የወረድከው mute አድርገህ በቃ እንደዚህ እንደማስወርድ ስለምታውቅ ነው የወረድከው። እኔ ደግሞ መጨቃጨቅ አልፈልግም። ባዶ ቀፎ መሆናችሁን ማሳየት ብቻ ነው። ቀፎ ማለት ነው። ቀፎ ማለት ባዶ እውቀት አልባ የሆነ፣ በመጽሐፍታችሁም ስትጠይቁ አታውቅም፣ በመጽሐፍ ቅዱስም ስትጠይቅ አታውቅም። ስለዚህ ይሄ ሁሉ ኮተት የሆነ መጽሐፍት ነው ወንድሞች እናቶች። ማርያም የዓለም ቤዛ ናት ብሎ የሚል ለሚጠይቀኝ ሁሉ መልስ አለው። ኮተት የሆነ ትምህርት ነው። የዓለም መድኃኒት ናት ብሎ የሚል ኮተት የሆነ ትምህርት ነው። እኛ አንድ የዓለም መድኃኒት ነው የምናውቀው፣ ክርስቶስ ኢየሱስ የእግዚአብሔር ልጅ የዳዊት ልጅ ቀራንዮ መስቀል ላይ ለሰው ልጆች በደልና ኃጢአት ቤዛ ሆኗል። ለእነዚህ 9999 ነፍሳት የኢየሱስ ክርስቶስ ሞት የማይመለከታቸውና የእሱ ደም መፍሰስ የኃጢአት ይቅርታን የማይሰጣቸው ሆኖ ፍጡር የሆነችዋን የፈጣሪነት የመለኮትነት ያልተዋህዳት ፍጡር ብቻ የሆነችዋን ሰው ብቻ የሆናቸውን ሰው ብቻ እንደማናቸውም በደለኛና ኃጢአተኛ ሰው የሆነችውን ማርያምን አንቺ ለበደላቸውና ለኃጢአታቸው ሙችላቸው ብሎ አላላትም። የአባ ጊዮርጊስ ዘጋስጫ እንቶ ፈንቶ የሆነ ተረት ነው። ነፍሳተ ወልድኪ ሶበ አርአያኪ በእሳተ ኩነኔ ዘሐሙ ያለው አብሾ ጠጥቶ የደረሰው ድርሰት እንጂ የመጽሐፍ ቅዱስ ክፍል አይደለም። ይሄንንም ማርያም ቤዛዊተ ኩሉ ዓለም ያለው አባ ጊዮርጊስ ዘጋስጫ ነው። በ13ኛው መቶ ክፍለ ዘመን የተነሳ የወሎ ሰውዬ ማለት ነው። ጎንደር የሚሆን ጎጃሜ፣ ሸዋ የሚሆን ኦሮሞ አይመለከተኝም። Okay፣ አብሾ ጠጥቶ የጻፈውን ሁሉ ቅዱስ ጳውሎስ በመልእክቱ ግን ምንድን ነው ያለው? አንደኛ ጢሞቴዎስ መልእክት መጽሐፍ ምዕራፍ 1 ላይ አሐዱ እግዚአብሔር ወአሐዱ ኅሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጦ ርእሶ ቤዛ ኩሉ ይላል። እዚህ ደግሞ መጥቶ ማርያም ቤዛዊተ ኩሉ ዓለም ማን ያለው? አባ ጊዮርጊስ። መቼ? በ13ኛው መቶ ክፍለ ዘመን። ጳውሎስ መቼ ነው ኢየሱስን ቤዛ ነው ያለው? First century ላይ ወንድሞች እናቶች፣ ከ50 እስከ 65 ዓመተ ምህረት የቅዱስ ጳውሎስ መልእክት የአዲስ ኪዳን መልእክታት ከራእዩ ውጪ እንደተጻፈ ይናገራሉ የመጽሐፍ ቅዱስ ተማሪዎች። ኢየሱስ የዓለም ቤዛ ነው ብሎ የሚለውን ቃል ውድቅ አድርገው ማርያምን ቤዛ ናት ይላሉ። ኢየሱስ የዓለም መድኃኒት ነው ብሎ የሚለውን ቃል ትተው ማርያምም የዓለም ቤዛ ናት ብለው ጫማ ያለካካሉ በድርሳነ ኪዳነ ምሕረት፣ በመጽሐፈ ዚቅ፣ በስንቱ መጽሐፍት ላይ ያ። ስለዚህ ጨርሻለሁ። ለጥያቄም ራሱ እንኳን አይመጠንም። ወገኖች መቀጠል ትችላላችሁ። Thank you ፓስተርዬ፣ በጣም ይቅርታ ቀጥሉ። Thank you።
አይ ምንም ችግር የለውም ኤርሚ። ማለት መነጋገር ባለባችሁ ጉዳይ ላይ በትክክል መነጋገር አለባችሁ። አይ ራሱ ያነበበው መጽሐፍ ላይ ቃል ኪዳን ነው ብሎ ነበርና ቃል ኪዳን የሚል ነገር ሲያነብ አላየሁም። እኔ ደግሞ ማለት በተፈጥሮ ሞት ነው የሞተችው ብሏል። በተፈጥሮ ሞት ሞታ ነው ሰው የምታድነው ማለት ነው። ማለት በተፈጥሮ ሞት ሲል ምን ማለቱ ነው? ታማ ሰንበትበት ብላ ነው የሞተችው? እኔ ማለት ደሜ ቢያስብ ጥሩ ነው ወይ ቢማር ቁጭ ብሎ በደንብ ቢያስተምሩት ከተቻለ፣ አለበለዛ ባይደክም ጥሩ ነው የሚሆነው። Anyways, thank you ኤርሚ።
ዳግሻ ይቀጥሉ። ቢኒያው ትልቁ ላይ ሁን። ለ tap tap የሚገባ ሰው ካለ ሌላ መምጣት ይችላል።
እሺ።
አንድ ነገር የምናገረው እዚህ ላላችሁ ኦርቶዶክሳውያን ያላችሁ የቱንም ያህል ልትደብቁት እስከማትችሉ ድረስ ሰማይ በእናንተ ላይ ወስኗል። ምን ለማድረግ? ህዝቡን እግዚአብሔር ሊያድነው ሊያስመልጠው የዘመናት ጭንብላችሁ ላትከድኑት ተገልጧል። በዓለም አደባባይ ላይ ወጥታችሁ ሞግታችሁ ላትረቱ አንገት የምትደፉበት ነው። ከኢየሱስ ክርስቶስ ሞት እኩል ያነጻጸርካት ማርያም እኔ አውርድልሃለሁ ወርታች ማለት ነው። በምን? በእውቀት ዓለም አደባባይ ላይ ማለት ነው። እኔ አውርጄ እታች አስቀምጥልሃለሁ። ማናቸውንም ፍጡራን አልኩ፣ ነቢያት በል ኢሳያስ፣ ኤርሚያስ ብለህ ብትል፣ ሐዋርያት ብለህ ብትል እታች አውርጄ ቁጭ አደርግልሃለሁ።